በማህሌቱ፣ በቅዳሴው፣ በሰዓታቱ፣ በበዓላቱ ወደሚሰበክበት ወደ እናት ቤተክርስቲያን ልምጣ ብለህ ልትወስን የቻልክበት፣ ልክ አይደለም ብለህ ከሄድክ በኋላ ሄደህ መርምረህ አይተህ ወደዚህ ደግሞ ልመለስ ብለህ የወሰንክባቸው ነጥቦች።
ሌሊት ሌሊት የሚቃርሙት ነገር ያጋለጣቸው ጀመር። Prophet መኖር አለበት፣ ሴት ልጅ ትሰብካለች፣ ታገለግላለች ምናምን ጨረሱ ማለት ነው። እኔ እጀ ወጣሁና ያው ከዚህ ጀምሮ አለ ተሐድሶ ማለት ለፕሮቴስታንቱ በጣም የቀረበ ለኦርቶዶክሱ ደግሞ በልብስ የሚመስል መመሳሰል በዚህ ብቻ ነው።
ገድላቱን፣ ድርሳናቱን፣ ተአምረ ማርያሙን፣ በጸበል በኩል ያለውን ነገር፣ በእምነት በኩል ያለውን ነገር፣ በቅባ ቅዱስ በኩል ያለውን ነገር ሁሉ ሲቃወሙት ያለ።
እዚህ ቅባ ቅዱስን ተቃውሞ እዛ 1000 ብር ነው የሚገዛው። 1000 ብር።
እዚህ እውነተኛ መንፈስ ስለነበረው ለምን ይሄ ሆነ
ለምን እንዳይሉ እዚህ እኮ ለምን ብሎ እኮ ነው የወጣው። ይሄ አይሆንም ይሄ አይሆንም ብሎ በወጣበት ነገር ሰውየው ስህተት እያወራ እያየው ዝም።
ጌታን አገኘነው፣ ተገለጠልን፣ ክርስቶስ ተናገረን እንደሚሉት አይደለም።
ሰውየውን እንዲሰሙ ሰውየውን እንዲያደምጡ የሚያደርግ ትልቅ የሆነ የመናፍስት አሰራር።
ተአምር እዚህ ይቃወማል፣ ስንት ተአምረ ማርያምን ይቃወማል።
የሚናገሩት አንደኛ እንትን አለ፣ የሚነበብ መጽሐፍት አለ። አንድ ሰው ላይ ሰባት ነገሮች ከሰባቱ አንዱ አሉ የሚባለው የምትብሰለሰልበት ጉዳይ አለ እዚህ ውስጥ ማንም አይብሰለሰልም። ይሄ የሚጠቀሙት ነገር እዚህ ላይ የሚያስሩት ይሄ እፍ የሚሉት እንደዚህ እንደዚህ የሚሉት ሁሉ ሰው በፈለገው ነው የሚያሰራው።
ከየት ነው የሚያሰራው?
እስከ ቦትስዋና አለ፣ እስከ ናይጄሪያ አለ። የአፍሪካ ሀገራት በሙሉ ምዕራብ አፍሪካ በዚህ እኮ የተነከሩ ናቸው።
ከመናፍስቱ ዓለም።
አሁን ኢትዮጵያ ውስጥ እነዚህ ሰዎች ያመጡት ቡሽሬ የሚባል ሰው በጣም ዝነኛ ነው። እሱ ከመጣ በኋላ ነው በሙሉ ኢትዮጵያ ላይ በሙሉ በጨርቅ በመሐረብ በሶፍት ሁሉ
እውነት እነሱ እንደሚሉት ብዙ ጊዜ ክርስቶስን እንደሌለን አድርገው ይናገራሉ። ክርስቶስ እዛና እዚህ
ክርስቶስ ራሱ አምላክነቱ እየተከበረ በትክክል ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል ተብሎ ይሄ ከውስጥ በሆነ እውነት ማለት ነው የሚመለክባት አማናዊት ቅድስት ቤተክርስቲያን ናት።
ሰው እንዲጠነቀቅ ምንድን ነው ባህሪያቶቻቸው? መጀመሪያ
Profile ኣቸው ላይ ከስር ስትወርድ የፕሮቴስታንት መዝሙሮችን share ሲያደርጉ ነው። ሁለተኛ ጠንከር አድርገህ ስለ እመቤታችን ቅድስት ድንግል ማርያም እናትነቷ፣ ፍቅሯ ምናምን ስታወራቸው ገብተው እንኳን comment አይሰጡም፣ ቅር ይላል።
በሔዋን ምክንያት ሞት መጣብኝ ብሎ ሲያማርር የኖረ ሰው በድንግል ማርያም በኩል ሕይወት መጣልህ ሲባል ደግሞ ድንግል ማርያምን ማመስገን ካቃተው ይሄ በጣም ከባድ ውድቀት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትኖሩ የተዋሕዶ ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በአሁን ሰዓት የማንቂያው ደወል መንፈሳዊ ማህበር በገጠርና በከተማ እየተዘዋወረ ያልነቃውን እያነቃ የነቃውን በቤቱ እያጸና ትውልዱን በስነ ምግባርና በሃይማኖት እያነጸ እምዬ ኦርቶዶክስም ተከብራ ለትውልድ እንድትሻገር የሚያደርገውን መንፈሳዊ እንቅስቃሴ የምትደግፉ በጎ አድራጊ ክርስቲያኖች አዲስ በተከፈተው የ GoFundMe account የማንቂያ ደወል የሚለውን ማስፈንጠሪያ ወይንም link ተጭነው አቅሞ የፈቀደውን ይርዱን። የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ ዕድሜ አይኖረውም። ሁላችንም በእውቀት፣ በገንዘብ፣ በጉልበት፣ በጸሎት ተባብረን የመጣብንን የቤተ ክርስቲያን ፈተና እናሸንፍ። ልጆቿም በተኩላ እንዳይበሉ ርስቷም በኢአማንያን እንዳይነጠቅ የበኩላችንን እናድርግ። ጊዜው አሁን ነው።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አድራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ account ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋሕዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ።
በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን አሁን የማንቂያው ደወል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
በመላው ዓለም የሚገኙ ኦርቶዶክሳውያን እንዲህ ማንቂያውን ደውል የመሰሉ ለቤተ ክርስቲያን ሰፊ አገልግሎት የሚሰጡ ተቋማት ቤተ ክርስቲያን በብዛት ያስፈልጓታል። ስለዚህ ይሄንን በመረዳት ኦርቶዶክሳውያን ሁሉ በያለንበት ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነውና
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ፣ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድደርስላት ጥሪዬን አሳልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማንቂያ ደወል የ EOTC መርሃ ግብር ዘወትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት የምትከታተሉ ሁሉ ዛሬ እጅግ ጥሩ ነገር የምንማርበት የምንገሰጽበት መልእክትን እግዚአብሔር አምላካችን ያስተላልፍልናል። ሁላችንም የቴሌቪዥን ጣቢያ ምርጫችንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አድርገን ከምንወደው ከምናከብረው ከወንድማችን ከዘማሪ ሶሎሞን አቡበከር ጋር ቆይታ እናደርጋለን። እሺ ወንድማችን ሶሎሞን፣ ዘማሪ ሶሎሞን፣ እንግዲህ እንደሚታወቀው ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረ የምታገለግለው። ከዛ ደግሞ በመሀል ጥለህ ወጥተህ ነበረ እና ከዚህ በፊት ብዙዎች ያውቁሃል። በቤተክርስቲያናችን በአገልግሎት በተለያዩ አውደ ምሕረቶች፣ በተለያዩ ገዳማትና አድባራት ስታገለግል ነበረ። ከዛ በኋላ ደግሞ በመሀል ትንሽ ወጣ ብለህ ነበር ከቤተክርስቲያን። አሁን ደግሞ መጥተሃል። በቅድሚያ እንኳን ወደ እናት ቤተክርስቲያን በሰላም መጣ። የት ነው አንተ እድገትህ? የት ነው ያደግከው? የት ደብር ነው የተጠመቅከውና የት ነው ያደግከው? እስቲ መጀመሪያ።
መልካም። እኔ የተወለድኩት በምንጃር ሸንኮራ ወረዳ ልዩ አርጎባ ልዩ ቀበሌ ያለች በመተሐራና በወለንጭቲ መካከል አውራ ጎዳና ተብላ በምትጠራ ትውልዴ እዛ ቦታ ነው የተወለድኩት። የመጀመሪያ የቤተክርስቲያን አገልግሎቴ እዛው አሞራ ቤት መልካጅሎ ቅዱስ ጊዮርጊስ ቤተክርስቲያን በሚባል ደብር ላይ ነው አገልግሎት የጀመርኩት። አገልግሎት ይመስላል። ከዛ ነው እንግዲህ መተሐራ አጠገቡ ስለነበረ እዛ ሄጄ ደግሞ በመተሐራ ቅዱስ ሚካኤል ቤተክርስቲያን በደንብ ያገለገልኩት።
ስለዚህ ከህፃንነት ጀምሮ ነው ወደ ክርስትና የገባኸው?
አይደለም፣ አይደለም። እኔ የአርጎባ ማህበረሰብ ተወላጅ ነኝ።
እሺ።
ስሜ ሙሐመድ ሰይድ ነው። መጀመሪያ ስሜ ሙሐመድ ሰይድ ነው እስከ አስራዎቹ መጀመሪያ ድረስ ማለት ነው። ግን ስለ እስልምና ብጠየቅ ያን ያክል ብዙ ማቅ ሰው አይደለሁም። ግን ያው አባቴ አቡበከር ሙስሊም ነው። እኔም ደግሞ እናቴን ከክርስትና ወስዶ ነው ሙስሊም ያደረጋት ጠልፎ ማለት ነው። ስለዚህ ስወለድ ከሁለት ሙስሊም ሰዎች ነው የተወለድኩት ማለት ነው። ከአባቴ ህልፈት በኋላ ግን እናቴም ወደ ክርስትናው ወደ ኦርቶዶክስ ተመልሳ ስለነበረ እኔም የእናቴ ወገኖች እዛ አካባቢ ያሉ ሰዎች በሙሉ ኦርቶዶክሳውያን ስለነበሩ ትልቅ ከሆንኩ በኋላ ያው ተጠምቄ ገብረ ኢየሱስ ተብዬ ኦርቶዶክሳዊ ሃይማኖትን ተቀብዬ አገልግሎት ጀምሬያለሁ ማለት ነው። እንግዲህ ከመጠመቄ በኋላ 2 ዓመት ቆይቼ ደግሞ በብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በእሳቸው አማካኝነት በምንጃር ሸንኮራ ዋና ከተማ አረርቲ ቅድስት ማርያም ቤተክርስቲያን ድቁና ተቀብዬ ከዛ በኋላ በተወለድኩበት በዛችው አጥቢያ ላይ በድቁና ለ2 ዓመት ተቀጥሬ የልጅነት ጊዜን አሳልፌያለሁ።
ቀድሰሃል ማለት ነው።
አዎ በደንብ።
ተንሥኡ ጸልዩ ብለሃል።
አዎ በደንብ።
እሺ፣ ከዛ በኋላስ?
እንግዲህ ከዚያ በኋላ ያለው ነገር ምንድነው? እዛው ቤተክርስቲያን ላይ በድቁና አገለግል ነበር። ግን ያው እዛ ሀገር ላይ የነበረው የትምህርት ጊዜ እስከ 6 ብቻ ስለነበረ የተሻለውን ትምህርት ለማግኘት ከ7 በኋላ ያለውን ደግሞ ለመማር ወደ መተሐራ ሲሄድ እዛ ባለሁበት ቦታ ደግሞ በሰንበት ትምህርት ቤት አገልግሎት በደንቡ ማገልገል ጀመርኩኝ። እግረ መንገዴን ግን የቤተክርስቲያን የስነ ስዕል ሙያም ስለነበረኝ ከተወለድኩባት ከመልካጅሎ ቅዱስ ጊዮርጊስ ቤተክርስቲያን ጀምሮ መተሐራ አድርጌ አባድር እስከ ጅቡቲ ድረስ ያሉትን ቤተክርስቲያኖች ግድግዳ ዙሪያ ስነ ስዕሎች በመሳል አገልግሎቴን እያሰፋሁ እያሰፋሁ እየቀጠልኩ መጣሁ ማለት ነው።
ስዕልም ትስላለህ?
እግዚአብሔር ይመስገን።
የቤተክርስቲያን ስዕሎችን። እሺ፣ ከዛ አሁን በዛ ውስጥ ቆየ በቅድስት ቤተክርስቲያን ውስጥ። ከዛ ወደ ዝማሬው እንዴት ገባ?
ወደ ዝማሬው የመጣሁት እንግዲህ ያው እናንተም እኛ ሀገር እየመጣችሁ በደንብ ስታገለግሉ፣ ሌሎችም አገልጋዮች እየመጡ ሲያገለግሉ ቀና ነበረ። በምክንያት ነው እንደምዘምር አላቅም ነበረ። በአጋጣሚ ነው። በአንድ ወቅት የመስቀል በዓል እያከበርን እያለ እኔ እንደምዘምር አላቅም። ያው በቅዳሴ እንጂ የማውቀው ራሴ እንደምዘምር አላቅም። ለካ የምሰማቸው የነ ፋንቱ የነ ምንዳይ ብርሃኑ በልጅነት የምሰማቸው መዝሙሮች ውስጤ ነበሩና ግጥሞቹን በደንብ አውቃቸው ነበረ። የመስቀል በዓል ላይ በየቤቱ እየዞርን እንዘምር ነበር። እንኳን ደረሳችሁ እያለን እየዘመርን ያው መሀል ላይ የሚዘምረው አካል እዛ ጋር ግጥሙ ጠፋበት፣ ሳላውቀው በዛ ውስጥ ገባሁኝ። እንደምዘምር ታወቀ። ከዛ በደንቡ ማገልገል አለብህ፣ ሰንበት ትምህርት ቤታችንና አገልግላሉኝ። ከዛን ሰዓት ጀምሮ በዝማሬ በደንቡ እያገለገልኩ እያገለገልኩ መጣሁ ማለት ነው። ያ የዝማሬ አገልግሎት አደገና በ1997 ዓመተ ምህረት አዎ
የጠፋ ግጥም ልታሟላ ገብተህ በዛው የተሟላ ዘማሪ ሆንክ ማለት ነው። እሺ።
1997 ዓመተ ምህረት የመጀመሪያ ካሴቴን ቁጥር 1 ካሴቴን ሰራሁ። ከዚያ በኋላ 2002 ላይ ቁጥር 2 ሰራሁኝ። ከቤተ ክርስቲያን እስከወጣ ድረስ 2009 ነው እንግዲህ ከቤተ ክርስቲያን ወጥቼ የነበረው። እስከዛ ድረስ ሶስት ሙሉ ካሴት የራሴን፣ የደግሞ በዓላትና የንግስ የአውደ ዓመት ስራዎች እንዲሁ ሶስት ሙሉ ካሴቶችን እኔ እያዘጋጀሁ ያለሁበት ሁለት ሶስት ሰዎችን እያደረግን እንዲሰራን፣ ሌሎችም ደግሞ እንደዚህ የ collection በሚባል ስድስት አምስት እየሆንን አንድ ሶስት ስራዎች ሰራሁኝ። አንድ ሙሉ ደግሞ አሁን በሀገር አሜሪካን ያለችው ከዘማሪ ትራስ ጋር አንድ ሙሉ ደግሞ የሰርግ ካሴት ሰራን። በአጠቃላይ ወደ 10 የሚሆኑ ካሴቶችን ከቤተ ክርስቲያን እስከወጣ ድረስ እስከ 2009 ድረስ እንደዛ ሰርቻለሁ ማለት ነው።
ከ2009 አገለገልክ በቤተ ክርስቲያን በሁሉም ስፍራዎች በገጠሩም በከተማውም ምዕመናንን በዝማሬ በማነቃቃት ወደ እግዚአብሔር እንዲቀርቡ በማድረግ ወጣቱን ትውልድ እንዲታነጽ በማድረግ የቤተክርስቲያን የሀገር ፍቅር እንዲኖረው በማድረግ ሰፊ አገልግሎት ስታገለግል ነበር። ከዛ በኋላ በመሀል ከቤተክርስቲያን ጥለህ ወጣ፣ ከ2009 በኋላ ማለት ነው። ከቤተክርስቲያን ወዴት ነው የወጣኸው? ለምንድን ነው የወጣኸው?
እንግዲህ 2009 ላይ እኔ ብቻ ሳልሆን በጣም ብዙ ነበርን። በዘማሪ ደረጃ ከ25 እስከ 30 የሚሆኑ ዘማሪዎች ነበርን የወጣ ነው። በወቅቱ የነበረው ሁኔታ በጣም በጣም አስቸጋሪ ሁኔታ ነበረ። እኔ እንኳን በወጣሁበት ጊዜ ከኔ ጋር ቢያንስ 10 ዘማሪዎች እንሆን ነበረ። በየሀገሩ ጉባኤያት ያው መታገድ ጀመሩ። እኔ እንኳን አንድ ሁለት ሀገር ሄጄ በእርግጥ የማውቀው ያው ታጥፏል ተብዬ ተመልሻለሁ። ይሄ እየሆነ ሲመጣ እያንዳንዱ አገልጋይ ላይ የመጀመሪያ ኢኮኖሚ መጎዳት መጣ። ለምሳሌ እኔ የራሴ በደንብ መጥቶብኛል። ያ ነገር ሲመጣ የኛ ደግሞ በአገልግሎታችን እንዴት ነው ያደግነው? ሰርቶ ይሄ ለፍቶ የራስን ነገር ይዞ ሳይሆን ቤተክርስቲያን ውስጥ ነው ያደግነው። ቤተክርስቲያን ሰፍራ፣ ቤተክርስቲያን ደሞዝ ከፍላ፣ ይሄ ከየክፍለ ሀገሩ በምናገኘው አበል ነበር ራሳችን የምናስተዳድር የነበረውና ያ ሲሆን የምንሄድበት ጠፋን። ከዛ ምንድን ነው ያደረግነው እኛ? በቃ ሁሉም ቦታ ጉባኤ ካገዱንና ማገልገል የማንችል ከሆነ ለምን አንድ ቦታ ሆነን የሆነ በቃ እንደዚሁ ኦርቶዶክሳዊ እንደሆነ ቀሚሳችን እንደለበስን መስቀል እንዳደረግን ለምን አገልግሎት አንጀምርም በሚል እኔ አንዱ አስተባባሪ ዋናም በመሆን፣ አስተባባሪ ብቻ ሳይሆን በጣም ዋና በመሆን፣ መሪም በመሆን ከሁለት ሶስት ልጆች ጋር ተማከርኩኝ። ሌሎቹ ዘማሪዎችም እንዲሁ ተስፋ የቆረጡ በየቤቱ ነበሩ። እነሱን ሰበሰብንና ተሳካልን ማለት ነው። ከዚያ አዳራሽ፣ ገንዘብ ምናምን፣ ከዛም ስፖንሰር ፈለግንና በድፍረት እንደዚሁ ቀሚሳችን እንዳደረግን አገልግሎት ጀመርን ማለት ነው። ቤተክርስቲያን ስንታገድ ታግዳችኋል የሚል የኔ ያለው በሀገረ ስብከቴ ነው።
አሁን የታገድክበት ምክንያት አሁን ያኔ ተሐድሶ መናፍቃን እንቅስቃሴ በከፍተኛ ሁኔታ ቤተክርስቲያኒቷ ውስጥ ያየለበት ሁኔታ ነበር።
ነበረ
ህዝቡን ነጠላ የለበሰ ፕሮቴስታንት እናደርገዋለን፣ ከተቻለ ደግሞ ህዝቡን አስወጥተን ህንፃዎቿን ወደ ሙዚየምነት እንቀይረዋለን የሚሉ፣ እንደገና ተማርን የሚሉ፣ ግዕዝም የሚናገሩ፣ የቤተክርስቲያን ትምህርትን በጣም አለን የሚሉ ውስጥ ገብተው እዚህ ጠዋት ማታ ከሰዓት እዛ የሆኑ ከሊቃውንቱ ጋር ከአባቶቻችን ጋር ጳጳሳቱም ጋር አሉ፣ ከፓስተሮቹም ጋር አሉ፣ እዚህም ነን እዛም ነን የሚሉበት ሁኔታ አለና ሳይታወቅ ህዝቡ ራሱ ሳያውቀው ውስጥ ለውስጥ የሰደደበት ሁኔታ አለና በዚያን ጊዜ ለቤተክርስቲያን የሚቆሙ አገልጋዮችም ዘማሪዎችም ይሄን ነገር ወደ መዋጋት በቆማችን ልንወረስ ነው ወይ የሚል ነገር ነበር። ምክንያቱም አንድ ሰው የሚያምንበትን ምንም ድንጋይም ላምልክ ካለ ፀሐይም ካለ መብቱ ነው። በመጨረሻ ሰዓት የሚፈርደው እግዚአብሔር አምላክ ነው አይደለም። ሰው ፕሮቴስታንት ሆኖ በአዳራሹ የፈለገውን፣ ሙስሊም ሆኖ በመስጊዱ የፈለገውን ማምለክ መከተል ይችላል። ህገ መንግስታዊም ህገ እግዚአብሔርም ነፃነት አለው አንድ ሰው። ነገር ግን የማያምንበትን ውስጡ የማይቀበለውን የልቡን በልቡ ይዞ በአፉ ግን በልብሱ መስሎ ውስጥ ገብቶ ልክ ዘፍጥረት 24 ላይ ነው ያዕቆብ በተውሶ ልብስ በተውሶ ስም ያዕቆብ ሳይሆን ኤሳው ነኝ ብሎ በስርቆት ስጋ አባቱ ጋር ቀርቦ ሊያጭበረብር ነበረ። በአቋራጭ መንገድ እግዚአብሔርን በቀጥታ መለመን እየቻለ በአቋራጭ መንገድ ሲለምን በአቋራጭ መንገድ ሄዶ አጭበርብሮ ሊቀበል ሲል ሲዳስሰው ድምፅህ የያዕቆብ ነው፣ ልብስህ ከላይ ግን የኤሳው ነው ብሎታል። እና አለባበሳቸው የኦርቶዶክስ ነው። አነጋገራቸው የምታየው ነገር በሙሉ ስርዓቱ መዋቅር ውስጥ አሉ የኦርቶዶክስ ነው። ነገር ግን ውስጣቸው ያለው ድምፃቸው ግን የሌላ ድምፅ ሆኖ የምትሰማበት ሁኔታ ነበር እና አዎ እና እግዚአብሔርም ውስጥ ካላመንክበት በህግም ቢሆን እኮ የማታምንበት ውስጥ ገብተህ እኔ መስጊድ ውስጥ ገብቼ ጀለቢያውን አድርጌ ሙስሊም መስዬ መስገድ ይሄ ወንጀል ነው። አንድ አላምንበትም፣ ማላምንበት መሀል ለምን እገባለሁ ነው። እና እነሱም ደግሞ እኛ መሀል ገብተው ነጠላ ትምህርተ መስቀል አድርገው ቅዳሴው ላይ ሆኖ የማያምንበትን ሌላ ዓላማ ለሌላ ከሰራ ወንጀልም ነው እንደ ህግም። እና በዛ ወቅት ይሄ ነገር ተስፋፍቶ ስለነበረ ብዙዎች ወጥተዋል። በዚህ ምክንያት ማለት ነው። አምነውበት ቤተክርስቲያኒቷን ጥለው ወጥተዋል። ሁሉም ቦታ ደግሞ ቁጥጥር የተደረገ የአገልግሎቱ መስክ የተዘጋው ህዝቡን እንዳይበርዙ ከሚል ነው። አሁን አንተ እየነገርከኝ ያለኸው በኢኮኖሚ በችግር በረሃብ ብቻ ነው። ረሃቡን ያመጣው ግን ምንድን ነው ነው? በእውነት ሲያገለግሉ የነበሩ አልተራቡም። ግን በዚህ ምክንያት መታገድን ያመጣው ምንድን ነው? ይሄ የተሃድሶ እንቅስቃሴ ነው ወይስ የኢኮኖሚው ችግር ነው? ከምን የመጣ ነው?
አዎ እንግዲህ ተሃድሶ እንቅስቃሴ የሚባለው ከ2002 ጀምሮ ነበረ አይደለም። እዛ ውስጥ አሁን እኛ ብዙ አናውቅም ነበር። የመጀመሪያዎቹ አገልጋዮች ብዙ አያውቁም። 2001 ላይ ያለ ግን በየሀገሩ ያን ጊዜ በሲዲ እየተደረገ ተጠንቀቁ እየተባለ ይታይ ነበር። ግን እኛ አብዛኞቹ ልጆች ሳያውቁ ምንድነው ከነዚህ ከትልልቆቹ ጋር አብረው መዋል፣ አብሮ መደመር፣ ከነሱ ጋር አብሮ ጉባኤ መውጣት ያው ጀመር ማለት ነው። ጉዞዎች በጣም ቀጠሉ እንደዚህ አይነት ሁኔታ። እኔም አንዱ ነበርኩኝ። ከነዚህ ሰዎች ጋር አብሬ ማገልገል፣ አብሬ መሄድ፣ ያው ምንም የማየው ነገርም ደግሞ ባይን የለም፣ ውስጥ ውስጡ ግን አናውቅም ነበር። ተሐድሶ ለካ ዋናው ዓላማ ምንድን ነው? ከዚህ በፊትም ተናግሬዋለሁ ብዙ ቦታ ላይ። መስቀል ያደርጋል፣ ነጠላ ይለብሳል፣ ማህተም ያደርጋል፣ ሁሉም ነገር ይለብሳል። ሁሉ ነገር ከተጠቀመ በኋላ ምንድን ነው የሚያደርገው? ይሄን ከለበሰ በኋላ እነዛ የለበሱት ጋራ ሄዶ ሰዎችን ማፍለስ ነው፣ መውሰድ ነው። በቃ ምንም ጥርጥር የለም። ይሄ በምን ተረጋገጠ? እኛው ከወጣም በኋላ ተሐድሶን ራሱ ደግሞ ጴንጤዎች ደግሞ ተሐድሶን መስለው በሉት። ራሱ ሲጠቀምበት የነበረውን ቴክኒክና system ማለት ነው። እንዴት ነበር የሚጠቀመው? በነገራችን ላይ አሁንም አለ ቤተክርስቲያን ውስጥ ተሐድሶ አሁንም አለ፣ በደንብ አለ። ምክንያቱም በጣም ተሐድሶ ማለት አይታይም። ከ10 ሰው አንዱ ተሐድሶ ሊሆን ይችላል። አሉ በቃ በቤተክርስቲያኑ አሉ። ምንድናቸው አይታወቁም፣ መታወቅም አይፈልጉም።
ግሩም ነው። አሁን በቅንነት ዝም ብለው እግዚአብሔር ኦርቶዶክስ ቤተክርስቲያናቸውን ያገለገሉ እየመሰላቸው ትልልቆች ስም ያላቸውን በመከተል የጠፉ አሉ። ስለዚህ አንተ ከዛኛው ወገን ነህ። በዓላማ ገብቷቸው ከሚሰሩ ጋራ ሳይገባ አብረህ ተደመርክ። ከዛ በኋላ ቀጥል።
እሺ። ከዚያ ምን ሆነ? እንትኖችን በቃ አብሮ ሲዋል accent ኦችን መቀየር ይጀምራሉ። ይሄ ትምህርታችን፣ አስተሳሰባችን ይሄ ቤተክርስቲያንን መውደድ ምናምን ሳይሆን እነዛ ሰዎች የሚሉትን ይሄ ቋንቋውን፣ ይሄ ንግግሩን፣ ሁሉ ነገራችን ከምንውላቸው ሰዎች ጋር እየሆነ መጣ ማለት ነው። ለአባቶች ያለ ነገር እየቀነሰ እንደሚያውቁ ሳይሆን እንደማያውቁ ጥያቄም ስንጠይቅ ያው እነሱ እንደዚህ ናቸው የሚል ውስጣችን ላይ ስለሚያሰርጹ ይሄ ነገር እየሆነ መጣ። ብዙ አገልጋዮች ምን ሆነ በቃ እየተበሉ መጡ፣ እየተሰረሰሩ መጡ። ልክ ይሄ በሆነበት ሰዓት ላይ ነው እንግዲህ ጉባኤዎችም እየቆሙ እየቆሙ እኛም ስንወጣ የነበረው ከነዛ አካላት ጋር ስለነበረ ጉባኤዎች እየቆሙብን እየታገዱ እየታገዱ ሲመጡ ቀጥሎ ምንድነው የሆነ ኢኮኖሚ ነው የሆነው። የኢኮኖሚ ድቀት ሁሉም ላይ ሲመጣ 2009 ላይ እንደተባለው በአጠቃላይ በየሀገሩ እነዚህ ሰዎች ደግሞ እንዳያገለግሉ ተብሎ ስም ተጽፎ በየሀገሩ ደብዳቤ ተላከ። ከዛ ስም ውስጥ እኔ አንዱም ስለነበርኩኝ በቃ ከዛ በኋላ ከሌሎች አገልጋዮች ጋር ሆኜ መምህር ቅድም እንዳልኩኝ ያን ውሳኔ ወሰንንና ተሐድሶ የሚለውን ነገር በኋላ ነው ያወቅነው። እኛ መጀመሪያ በቃ አንወጣም አንለቅም ነበር። በቃ አንለቅም ከቤተ ክርስቲያን፣ በቃ ክራችን አናወልቅም። በነገራችን ላይ እኔ አሁንም ማህተም አውልቄ አላውቅም። ከዛ እስካሁን ድረስ ቀሚስም የማገለግለው በዚህ ነበረ። ያኔም አገልግሎቱም እኛ ጋር ሲሰጥ የነበረው በዚህ ነበረ። በዚህ ሁኔታ ነበረ የወጣ ነው። ያ ግን እንዳለ ነው። አገልግሎት የኢኮኖሚ ድቀት ብቻ ሳይሆን ከምንላቸው
አመለካከታቸውም ተቀይሮ በቤተክርስቲያኒቷ ላይ ያለው ነገር ትክክል እንዳልሆነ፣ የምትከተሉት ትክክል እንዳልሆነና ወደ ትክክለኛው
በደንብ ደስተኛም አልነበርንም እንጂ በቃ ቤተክርስቲያን ውስጥ ዝም ብለን ነበር ያለ ነው። በቃ ዝም ብለን ይሄ ስጋችን ነው እንጂ ያለው ሄዶ ማገልገሉንና ምናምኑን እንጂ የምንፈልገው ደስተኛም አልነበርንም። በቃ ጽንፍ ነበር። በቃ ይሄኛው ቤተክርስቲያንን አባቶችን የማይወድ ልክ አይደለም የሚል አንድ ጽንፍ አለ። ከዛ ጽንፍ ውስጥ ሁላችንም ነበር ሰዎች ነበር።
ስለዚህ ልክ አይደለም ችን ብላችሁ ወጣችሁ። ከወጣችሁ በኋላ ፈቃድ አውጥታችሁ ነው ተደራጃችሁ? አዳራሽ ውስጥ አምልኮ የጀመራችሁ ስፖንሰር አግኝታችሁ?
አዎ፣ እንግዲህ እኛ የነበርንበት ፍኖተ አበው ነው የሚባለው። ፍኖተ አበው ዓለም አቀፍ የክርስቶስ ኢየሱስ ቤተክርስቲያን ነው የሚለው። ከሃይማኖቶች ጉዳይ የቤተክርስቲያን ፈቃድ ሁሉ አውጥተናል። ይሄን ፍቃድ ግን ስናወጣ እኛ ራሳችንን ተሐድሶ ነን ብለን ሳይሆን የወጣ ነው። የሚወጣው በወንጌላውያን በፕሮቴስታንቱ በእነርሱ ፍቃድ ነው የሚወጣው። እነርሱ የኛ ናቸው ተብሎ መቼም የኦርቶዶክስ ቤተክርስቲያን ፍቃድ አትሰጥም አይደል?
አትሰጥም። አዎ።
ስለዚህ የሃይማኖቶች ጉዳይ ደግሞ የበላያችሁ ማን ነው ይላል። አሁን ዋና አውጪው እኔ ነኝ። ይሄ ላይ በደንብ በኋላ ሄድበታለሁ። ይሄ ፈቃድ አሁን እኔ ጋር ነው ያለው። ይዤባቸው ነው የሄድኩት። ዋናው ካፈረሱት መካከል እኔ ስለሆንኩ በዚህ አትቀጥሉም ብዬ ነው ያዘጋሁት ፋይሉን። በጋዜጣ የታወጀ ነበረ እንደ አንድ ሃይማኖት።
ሄደህ ፈቃዱን
1000 ሰው ያስፈልጋል ለፈቃድ።
እሺ።
ይሄ 1000 ሰው ተሟልቶ የሃይማኖቶች ጉዳይ ፈቅዶ በጋዜጣ ታውጆ ፍኖተ አበው ዓለም አቀፍ የክርስቶስ ኢየሱስ ቤተክርስቲያን ቤተክርስቲያን ነች ተብላ ታውጆ ነበር። እዛ ውስጥ ነበር የምናገለግለው። እኔ የዛ ዋና ጸሐፊ ነበርኩኝ። በአገልግሎትም አገለግላለሁኝ። እልፍ ሲል ደግሞ የቦርድ የሚባል አለ። የቦርዱ ዋና ጸሐፊ ነኝ።
እሺ፣ ተጠሪነታችሁ ለማን ነው?
ህዝብ የሚያውቀው ተሐድሶ ነው።
ተሐድሶ ነው።
ፍቃድ ግን ሃይማኖቶች ጉዳይ የሚያውቀን ግን በተሐድሶ የሚባል አያውቅም።
እሺ።
በፕሮቴስታንት ነው፣ በወንጌላዊ ነው።
በወንጌላውያን ፈቅደውላችኋል? እነሱ ተቀብለዋችኋል?
አዎ፣ ይሄ የቀብር ጉዳይ ሁሉ ይፈቅዳሉ። እነሱ የኛው ልጆች ናቸው፣ እነሱ የተረዱ ናቸው፣ ወንጌል የገባቸው ናቸውና አትንኳቸው፣ እዛው ይሁኑ አዎ
ብለው ከኦርቶዶክስ ቤተክርስቲያን የወጡትን እነሱን ፈቃድ ሰጡ።
አዎ፣ በሩቅ በቃ ይሄ ማበረታት አለ አይደል? እንደዛ ያደርጋሉ። ፍቃድ 1125ኛ ሃይማኖት ተብለን
1125ኛ።
25ኛው። አሁን ይሄ ፍቃዱ ራሱ እኔ እጅ ነው ያለው ብያለሁኝ። ለ4 ዓመት ለ3 ዓመት ያክል ያንን እንግዲህ የመራ ነበረ። ከመሩት መካከልም አንዱ ነበርኩኝ፣ ከአገልግሎት በዘለለ ማለት ነው።
አምስተኛ ተባላችሁ። ስሙስ?
ፍኖተ 1129ኛ ግን ቃል በቃል 1129ኛ ተብሎ ፍኖተ አበው ዓለም አቀፍ የክርስቶስ ኢየሱስ ቤተክርስቲያን ተብሎ እስከ 2012 መጀመሪያ ድረስ እስከነበርኩበት እስከዛ ድረስ ነበረ።
አበው።
ያው ከዛ በኋላ ግን አጠቃላይ አሁን እንዲህ የሚባል የለም፣ ተዘግቷል።
እዛ ውስጥ ስንት ዓመት እዛ ውስጥ ቆየ? ይሄ
ከ2009 ጀምሮ እስከ 12 ማለት 2009 3
3 ዓመት ቆያችሁ። ከዛ በኋላ ወደዚህ አሁን ከዛ ደግሞ ህዝቡ ሄደ፣ በቃ እነዚህ ሄዱ ካሉ በኋላ አንተ ደግሞ ከዛ ውስጥ ተለይተህ በማህበራዊ ድረገጽም በተለያዩ social media ዎች ተመልሻለሁ፣ ክርስቶስን እዚሁ ማምለክ እችላለሁ፣ ስለ ክርስቶስ እዚሁ መዘመር እችላለሁ። ድንቅ ንግግር ነው የተናገርከውና በጣም ብዙዎች ተደስተዋል። በመምጣትህም ሁላችን ደስ ብሎናል። ምክንያቱም በማንም መጥፋት በማንም ወጥቶ መቅረት በእውነት ሰይጣን ብቻ ነው ሊደሰት የሚችለው እና ሰው በሆነ ወቅት መስሎት ይሄዳል፣ በሆነ ወቅት ደግሞ ወደ አይምሮ ተመልሶ ሊመለስ ይችላል እና የጠፉትን ይመልስልንም አንዱ ጸሎታችን ነው አይደለም? የሄዱትን ወንድሞቻችን በምንም መንገድ ይሁን እና ስትመለስ በጣም ብዙ ሰው ደስ አለው እና ከተደሱ አንዱ እግዚአብሔር በሚያውቀው እኔ ነኝ። ግን እችን ቀን እጠብቅ ነበርና ከዛ ውስጥ እንዴት ነው አንተ ወደዚህ እንደገና ወደ እናት ቤተክርስቲያን ልመለስ፣ ወደ ድሮ ምስጢር ወዳየሁባት፣ ተንስኡ ጸልዩ ብዬ ወደ ቀደስኩባት፣ ስጋው ደግሞ ወዳቀበልኩባት፣ ዕጣኗን ወዳሸተትኩባት እናት ቤተክርስቲያን ክርስቶስ ኢየሱስ ዓመቱን ሙሉ ወንጌል ስለ ስሙ በሚነበብበት በማህሌቱ፣ በቅዳሴው፣ በሰዓታቱ፣ በበዓላቱ ወደሚሰበክበት ወደ እናት ቤተክርስቲያን ልምጣ ብለህ ልትወስን የቻልክበት፣ ልክ አይደለም ብለህ ከሄድክ በኋላ
ሄደህ መርምረህ አይተህ ወደዚህ ደግሞ ልመለስ ብለህ የወሰንክባቸው ነጥቦች እስቲ አንድ ሁለት ሶስት ብለህ ንገረን ነጥቦቹን።
መልካም። ይሄ በጣም እንግዲህ ጥሩ ነገር ነው። እዛ ውስጥ ሁለት አይነት ክፍሎች ነበር። አንድ ኦርቶዶክስን የሚወዱ አሉ። አንዱ እኔ ነኝ፣ ይታወቃል። እነማ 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 እንደሆኑ ይታወቃል። በጭራሽ ደግሞ በቃ ኦርቶዶክስ የሚባል ጨለማ ናት፣ ሙታን ናት። ለእሷ ተሐድሶ አያስፈልግም፣ እስካሁን የለፋ ነው ከንቱ ነው፣ ትንሣኤ ነው የሚያስፈልጋት፣ የሞተች ነች እሷ። ስለዚህ ስለ እሷ ማሰብ እድሜን መብላት ነው የሚሉ አሉ። እኔና ደግሞ እንግዲህ የተመለሱ ልጆች አሁን አሉ፣ አሁንም በር ላይ ያሉ አሉ። እስኪ ካስገለገሏችሁ ብለው በር ላይ ያሉ አሉ። ጠይም ኦርቶዶክስ እንባላለን እኛ። ጠይም ኦርቶዶክስ ምንድን ነው? ነገሮቹ ወደ ፕሮቴስታንት ሊሄድ ሲል እንደዚህ ከሆነማ አይሆንም የሚሉ እዛ ውስጥ ልሳን ምናምን ሲጀምሩ ሄደን እናስቆማለን። እሺ እናስቆማለን። ልሳን ምናምን ከፕሮቴስታንት ሰዎች ይመጣሉ እዛ ውስጥ ብቻ ጋብቻ አለው። ዞሮ ዞሮ ጋብቻ አለው። ተሐድሶ ማለት ለፕሮቴስታንቱ በጣም የቀረበ ለኦርቶዶክሱ ደግሞ በልብስ የሚመስል ነው። በቃ መመሳሰል በዚህ ብቻ ነው ያለው እና ልሳን ተጀመረ። አንዱ ልሳን ነው። ሁለተኛው ትንቢት ተጀመረ። ትንቢት በቃ ይሄ ተለብሶ ራሱ ማለት ነው። ትንቢት ተጀመረ። በመጨረሻ ላይ ይሄ ነገር እየገፋ ሲመጣ እኛ ከላይ ያለን ሰዎች ይሄ ነገር ወዴት ነው የምንሄደው ብለን ከስር ያሉት አስተማሪዎቹና ዘማሪዎቹን ማናገር ጀመርን። እንዲህ ማንወደ በተለይ እኔ ፊት አይወራም፣ ክልከላ ነው። በቃ እሱ መጣ ነው የሚባለው። የሆነ ወሬ ከጀመሩ ፕሮቴስታንትን የሚደግፍ አይነት ወደዛ ልብን የሚወስድ ነገር ወሬ ከጀመሩ እኔ ስመጣ ጸጥ ወሬያቸውን ቶሎ ብለው ይቀይራል። ለካ ሄደዋል፣ ለካ ተበልተው ለካ አልቀዋል። እሁድ ጠዋት እኛ ጋር ጉባኤ ካለ ቅዳሜ አዳር ለካ እዛ ነው ሲጸልዩ ሲዘምሩ በቃ ልሳን ሲሞሉ የሚያድሩት ለካ እዛ ነው። ቅዳሜ ማታ እኛ ጋር ይሄ ማክሰኞ ማታና የሆነ ቀን ፕሮግራም ካለ ፊት ለማሳየት ይመጣሉ። ሌላው ቀን ደግሞ የሆነ ሌላ church ደግሞ ይካፈላሉ። ለካ ሰው ተበልቶ ለካ አልቋል። እሁድ እሁድ ነጠላው ልብስ አድርጎ ምናምን ይመጣል። አንዳንዱ እዛው የሆነ የጠዋቱን የመጀመሪያውን ጉባኤ ተካፍሎ መዝጊያውን እንዳያልቅብኝ እያለ ይመጣል። እኛ አናቅም። እኔ በተለይ አላቅም ነበር እውነት ለመናገር ብዙ ቦታም ይሄን interview አድርጌ ያለው ለካ ሄደዋል። አስተማሪዎቹም ለካ ሄደዋል። አስተማሪዎቹም እየሄዱ ይሞላሉ። ሙላት የሚባል አለ። ይሄ የመንፈስ ቅዱስ ሙላት የሚሉት አሉ። ይሄ ልሳን፣ ይሄ የጸጋ ሙላት ጥቅስ ለሁሉም በነገራችን ላይ ያላቸውና ይሄ ነገር እየበዛ ሲመጣ ሌሊት ሌሊት የሚቃርሙት ነገር ያጋልጣቸው ጀመር። በጉባኤ መካከል ሳያውቁት አንዳንዱ በቃ መናገር ጀመረ። አንዳንዱ እንዲህ መሆን አለበት፣ በቃ ይሄ ምንድን ነው ኋላ ቀር እያለ አንዳንዱ አልፈልግም እያለ መውጣት ጀመረ ማለት ነው። ከዛ ቦርዱ ሰበሰባቸውና እኛ መሄድ የምንፈልገው በኦርቶዶክሳዊ ስርዓትና ደንብ ነው። አሁንም ቢሆን በቃ አንፈልግም። ትልልቁ አባቶችም አሉ ከኛ ጋር የነበሩ፣ በቃ አንፈልግም። እንደዚህ ከሆነ የራሳቸው ጉዳይ አሉ። 2 ወር ተሰጠን ትምህርቱን እንድንፋጭበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትኖሩ የተዋህዶ ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በአሁን ሰዓት የማንቂያው ደወል መንፈሳዊ ማህበር በገጠርና በከተማ እየተዘዋወረ ያልነቃውን እያነቃ የነቃውን በቤቱ እያጸና ትውልዱን በስነ ምግባርና በሃይማኖት እያነጸ እምዬ ኦርቶዶክስም ተከብራ ለትውልድ እንድትሻገር የሚያደርገውን መንፈሳዊ እንቅስቃሴ የምትደግፉ በጎ አድራጊ ክርስቲያኖች አዲስ በተከፈተው የ GoFundMe account የማንቂያ ደወል የሚለውን ማስፈንጠሪያ ወይንም link ተጭነው አቅሞ የፈቀደውን ይርዱን። የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ ዕድሜ አይኖረውም። ሁላችንም በእውቀት፣ በገንዘብ፣ በጉልበት፣ በጸሎት ተባብረን የመጣብንን የቤተ ክርስቲያን ፈተና እናሸንፍ። ልጆቿም በተኩላ እንዳይበሉ ርስቷም በኢአማንያን እንዳይነጠቅ የበኩላችንን እናድርግ። ጊዜው አሁን ነው።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ፣ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ account ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋሕዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ።
በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን አሁን የማንቂያው ደወል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
በመላው ዓለም የሚገኙ ኦርቶዶክሳውያን እንዲህ ማንቂያውን ደውል የመሰሉ ለቤተ ክርስቲያን ሰፊ አገልግሎት የሚሰጡ ተቋማት ቤተ ክርስቲያን በብዛት ያስፈልጓታል። ስለዚህ ይሄንን በመረዳት ኦርቶዶክሳውያን ሁሉ በያለንበት ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነውና
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድንደርስላት ጥሪዬን አሳልፋለሁ።
2 ወር ተሰጠን ትምህርቱን እንድንፋጭበት። እየተጾመ እየበላን እየጠጣን እልህ ተያይዘን ጠይም ኦርቶዶክስ የሚባለው group አለ። በመልክ ብቻ ይሄ ተሐድሶ መስሎ ፕሮቴስታንትን የሚናፍቅ group አለ። እያደርን እያደርን 12 የሚሆኑ ትምህርቶች ወጡና በዋና በዋና ክርክር ተጀመረ። መጨረሻ vote ድምፅ ብልጫ ሆነ ማለት ነው። በዋናው በዋናው ጉዳይ በድምፅ ብልጫ በለጡን። ሐዋርያ መኖር አለበት አሉ። ይሄ apostle የሚባል ነቢይ መኖር አለበት አሉ። ሴት ልጅ ትንቢት መናገር አለባት፣ ማስተማር አለባት። እና ታዲያ እኛም በቃ ምን ቀርን ምናምን ስንል በቃ ምንም በቃ በተወሰነ የኛ ድምፅ በለጠ። አንዳንድ ትምህርቶችን በአንዳንድ ነገሮች ደግሞ እነሱ በለጡ። ከዛ ይሄ ጠቅላላ ጉባኤ የሚባል አለ። ጠቅላላ ጉባኤ ማለት ከ1000 ውስጥ 50 ደግሞ የሚባል ደግሞ አለ፣ 50 ሰዎች አሉ። ይሄ ይፍረስም አይፍረስም የሚሉ የቸርቹ ዋናዎች ማለት ነው፣ መስራች የሚባሉ አሉ። እነሱ በተሰበሰቡበት እንደዚህ እንደዚህ ነው በቃ አሸንፈናል። ከዚህ በኋላ apostle መኖር አለበት፣ prophet መኖር አለበት፣ ሴት ልጅ ትሰብካለች፣ ታገለግላለች ምናምን ጨረሱ ማለት ነው። እኔ እጄ ወጣሁና ያው ከዚህ ጀምሮ አልኖርም። እኔ በምንም ታምር በቃ አያምርብኝም፣ ሌላ ነገር አልችልበትም። እኔ ከዚህ አገልግሎት የፕሮቴስታንት አገልግሎት ነው ይሄ አልችልም። ስለዚህ ከዚህ በኋላ እግዚአብሔር ይስጣችሁ። ያው ስም አልጠቅስም፣ ትልልቅ አባቶችም አሉ፣ ከኔ ደግሞ የቦርድ ሰብሳቢ ምክትል ምናምንም አሉ። እሱ በተለይ በቃ ተናዶ በቃ አልፈልግም፣ ከዚህ በኋላ ማየት አልፈልግም እናንተን ብሎ፣ ማየት እናንተን አልፈልግም ብሎ እነሱም ትልልቆቹም ቀሩ። እኔም ቀጠልኩና የመጨረሻ እግዚአብሔር ይስጣችሁ፣ በጣም አመሰግናለሁ። እንደዚህ ከሆነ ህልማችሁ፣ ይሄ ከሆነ ሀሳባችሁ ከኦርቶዶክስ ቤተክርስቲያን እያመጣን እዚህ ከዚህ ደግሞ ሌላ ይሄማ ገባሪ ወንዝ በባስ አንድ ጊዜ መስየዋለሁ። ተሐድሶ ባስ ነው ብዬ ባስ ባዶ ነው ይወጣል። እየቃረመ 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 ባዶ ነው የሚገባው። አንድም ሰው ይዞ አይገባም። መጨረሻ እንደዛ ሆነ። በሰላም ተሰናበትኩኝ። ለ2 ወር ጊዜ ከማንም ጋር ሳልገናኝ ከራሴ ጋር ማውራት ስለነበረብኝ የጽሞና ጊዜ ወሰድኩኝ። በዚህ ምክንያት ዋናው ትምህርት ነው። በቃ አልፈልግም፣
አስተምህሮ ነው።
በቃ አስተምህሮ ነው ዋናው። በቃ እኔ ይሄ አጠቃላይ የምትሉት ነገር የሐሰተኛ ነቢያት፣ የሐሰተኛ አስተማሮች እንኳን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳቸው ወንጌላውያን እንኳን ሐሰተኞች ናቸው ብላ ያወገዘችባቸውን ትምህርቶች እዚህ እንደ ዋና መቆጠር ጀመር። ስለዚህ ከዚህ በኋላ እኔ አልፈልግም፣ እኔ እናት ቤተክርስቲያን ምን አለች አልኩኝ። እኔ የቀረሁኝ እንግዲህ ከኔ በኋላ ደግሞ ሌሎችም ቀስ እያሉ እየተከተሉ እየተከተሉ በዝምታ ውስጥም ሆነው ወደ እናት ቤተክርስቲያን መመለስ ጀመሩ ማለት ነው።
በጣም የሚገርም ነው። አሁን ከኦርቶዶክስ ወጥታችሁ ሄዳችሁ ከሄዳችሁ በኋላ ኦርቶዶክስ ጋር ይሄ አይመቸንም ይሄ አይመቸንም ብላችሁ ነበር ከፍቷችሁ የወጣችሁት። ስትሄዱ ግን ብዙ የሚጋጩ ነገሮች አሉ። ከአስተምህሮ አንጻር፣ ከስርዓት አንጻር አይምሮ የማይቀበለውን መጽሐፍ ቅዱስ እውነት የማይቀበለውን። ስለዚህ እናንተ ወጥታችሁ ከራሳችሁ ጋር ነበራችሁ። ለምን የሚል ጥያቄ ነበር አይምሮ ውስጥ አይምሯችሁ እና ጠይም ኦርቶዶክስ እንደ ማኪያቶ ወይ ለይቶላቸው ቡና ያልሆኑ ወይ ለይቶላቸው ወተት ያልሆኑ ከኦርቶዶክስ ወጥታችሁ ወደ እነዛም ለመግባት ሕሊና የሚባል ነገር አለ። ለምን ለምን የሚል ጥያቄ አለ፣ ይደውልባቸዋል። ወደ ቤተክርስቲያን ደግሞ እንዳትመለሱ አንዴ ወጥቷችኋል። ስለዚህ በዚህ ሁኔታ ውስጥ እያላችሁ በምታዩት ነገር የሕሊና የነፍስ ጥያቄዋ ስላልተመለሰ በቃን ብላችሁ ተመልሳችኋል። አንተ ብቻ ነው፣ ሌሎች ተመልሰዋል?
አሉ። ኧረ በጣም በጣም ብዙ አለ። ይሄ አሁን የእኛ ቤተክርስቲያን የሚባለው ነው። ይሄ ፍኖተ አበው የሚባለው ነው። ከፍኖተ አበው እንደዚህ ነው።
በአንተ መሪ ነው የተመሰረተው።
እዛ የምታወቀው ነው። በቃ ሰለሞን አቡበከር ነው ዋና። አሁን ፍኖተ አበው ከተባለ እኔ አዲስ አበባ ብቻ እኮ አይደለም ያለን church፣ 11 ሀገር ከፍተናል።
ወታችሁ ግን አለባበሳችሁ ኦርቶዶክስ ነው።
ሁሉ ነገር፣
ክራሩ፣ መሰንቆ፣
ሁሉ ነገር፣ መዝሙርም የጴንጤ አይዘመርም።
አይዘመርም።
እንደ ጥሪ ካለው አንድ ዘማሪ፣ አሁን አንድ ወንድም ክብረ መንግስት ወይም አዶላ ያለችው ሌላ ፍኖተ አቦ የሚባል እዛ አለና እዛ ሄዶ ተሳስቶ ጊታር ይዞ ገባ። ቦርድ የሚባል አለ፣ እንደ ሰበካ ጉባኤ ማለት ነውና 2 ወር ነው ከአገልግሎት ያገድነው በ keyboard ዘምረሃል ተብሎ። ሌላው አንድ ደግሞ እየሰበከ መድረክ ላይ የሌላ ቤተ እምነት መዝሙር ጥሪ ጠራበት። እሱም እንደዚሁ ለ2 ወር ታገደ። የሌላ መዝሙር ጥሪ ሞባይል ላይ ጮኋል ተብሎ። እና ሁሉ ነገር የኦርቶዶክስ ነው። ሁሉ ይሄ አለባበስ፣ ዝማሬ፣ በስማም ራሱ ይባላል እንጂ በስማም ተብሎ በቃ ይሄ ሁሉ ነገር ኦርቶዶክስ ነው። ትምህርት ግን ውስጥ ሲገባ ግን እዛ ጋር ሌላ ታሪክ ነው።
ሰው ያው ኦርቶዶክስ ናት እያለ አለባበሱን አይቶ፣ ዝማሬውን አይቶ፣ እዛ ጋር በሚመለከተው አልባሳት እንዲመጣ ለመሳብም ይሆናል።
እውነት ነው።
ለይቶለት ግን አሁን በ keyboard ኡ፣ በኦርጋኑ፣ በሌላ ነገር ከሆነ ግን በሱፍ ለብሶ ልክ እንደ ፓስተሮቹ እንደ ነብይን እንደሚሉት በዛ ደረጃ ከሆነ ግን ሰው ያው ፕሮቴስታንት ናቸው ብሎ እናንተ ጋር እዛ መምጣት አይችልም። ስለዚህ መመሳሰል ዋናው ነገር ልዩነት እንደሌለው ኦርቶዶክስ ነን በሚል ሽፋን ሰውን ለመሳብ የሚደረግበት መንገድ ነው።
እውነት ነው።
አዎ፣ ግሩም ነው። ስለዚህ አሁን ወደዚህ መጥታችኋል። እስቲ ምንድን ነው ቅድም እንዳልከው አሁንም አሉ ብላል። ከ10ሩ አንዱ ሊሆን ይችላል። አሁን ኮሮና ቫይረስ የያዘው ሰው ምልክቱ ይሄ ይሄ ነው፣ ይሄን ከቆረጠማችሁ፣ እንደዚህ ካስነጥሳችሁ፣ ትኩሳት ካለ ቀጥታ በአቅራቢያችሁ ወዳለ ጤና ጣቢያ ሂዱ ይባላል እና ምልክቶች አሉ አንዳንድ ህመሞች። እና ሰውም ይሄ የጠመጠመ ሁሉ ቄስ አይደለም። እንደኛ ልስበክ ያለ ሁሉም ሰባኪ ላይሆን ይችላል። ልዘምር ያለ ሁሉ ዘማሪ ላይሆን ይችላል። እና በምንድን ነው ኤልሳዎችን ከግያዞች፣ እውነተኞችን ከሐሰተኞች፣ artificial ኡን ከ original ኡ የሚለየው? አንዳንድ ጊዜ artificial ኡ ራሱ original መስሎ ልትለየው በማትችለው መንገድ ይመጣል። መንግስት አንዴ ሲቸገርበት የነበረው እነዚህ ሐሰተኛ የብር ኖቶች ቀጥታ እንደ የባንክ ቤት ሰራተኞች ራሱ ሳያውቁ እስኪቀበሉት ድረስ መጨረሻ ላይ ዋናው ጋር ሄዶ ነው ተመርምሮ የሚታወቀው። እና እንደዛ ልንቀበላቸው ተመሳስለው የሚመጡበት ሁኔታ አለና እንደው ይሄን መልእክት ለሚሰማም ህዝብ እና እንዴት ነው ባህሪያቶቻቸው፣ ተሐድሶ መናፍቃን ባህሪያቶቻቸው ምን ማለት ነው? ተሐድሶ አንደኛ ቅድም እንደገለጥከው ነው፣ ከኦርቶዶክስ መካከለኛ፣ ኦርቶዶክስም አይደለም ወይ አልቀረበም ወይ ፕሮቴስታንት፣ መሀል ላይ ያለ ነገር ነው አንተ እንደገለጥከው። እና ወይም ደግሞ አንዳንዶች የሚገልጡት በኦርቶዶክስ ማሊያ ለፕሮቴስታንት የሚጫወት ነው፣ ገባር ወንዝ ነው። ልክ አባይን ሌላ ወንዞች እንደሚገብሩት ጠቦቶቿን ልጆቿን ለፕሮቴስታንት የሚገብር ነው የሚላሉ። እና ሰው እንዲጠነቀቅ ምንድን ነው ባህሪያቶቻቸው? መጀመሪያ እስቲ አንድ ሁለት ብለህ ብትገልጥልኝ።
የመጀመሪያው አሁን እኔ ሰሞኑን በዚች ዓመት 10 ወር ሊሆነኝ ነው አጠቃላይ አሁን ወደ ቤተክርስቲያን ተመልሻለሁ ካልኩና ወደ አባቶች ከተጠጋሁ ማለት ነው። በምንም አይነት ሁኔታ በማህበራዊ ድረገጽ ላይ እነሱን ለመለየት ኦርቶዶክሳዊ የሆነን ነገር የፈለገ like አያደርጉ፣ የፈለገ አይደግፉ። Profile ኣቸው ላይ ከስር ስትወርድ የፕሮቴስታንት መዝሙሮችን share ሲያደርጉ ነው የምታየው። በእነሱ ስር comment ሲሰጡ ታያቸዋለህ። ግን እኮ በቃ ይሄ profile ኣቸው አካባቢ ነጠላ ለብሰው ምናምን ይሄ ክራቸው ላይ ምናምን ታያለህ። ሁሉ ነገራቸው የእነሱን ነገር ነው appreciate የሚያደርጉት፣ የሚደግፉት፣ በርቱ የሚሉት እነሱን ነው። ሁለተኛ እንደው ጠንከር አድርገህ ስለ እመቤታችን ቅድስት ድንግል ማርያም እናትነቷ፣ ፍቅሯ ምናምን ስታወራቸው ገብተው እንኳን comment አይሰጡም፣ ቅር ይላቸዋል። እኛ እኮ ዋና እኮ እመቤታችን ቅድስት ድንግል ማርያም ክርስቶስ ኢየሱስን ስትወልደው እርሱ ከስጋዋ ስጋ ከነፍሷ ነፍስ ነስቷል ያልን ጊዜ እኮ ነው። ይህም ብዬ ጽፌ ነበረ። ቃልም ስጋ ሆነ የሚል ጽሁፍ እዛው ቤት ውስጥ ጽፌ ነበር፣ እዛው ተሐድሶ እያለሁኝ። ከዛ ጩኸቱ በጣም በረከተብኝ። እመቤታችንን ቅድስት ድንግል ማርያም እንወዳታለን ብቻ ነው። ከዛ በዘለለ ግን ይሄ እውነታው እርሷም አምላክ ናት፣ ወላዲተ ቃል ወላዲተ አምላክ፣ እሷ ማኅደረ መለኮት ናት፣ የብርሃን እናት ናት እኮ እሷ ምናምን ስትል ምንድን ነው ብዙ አወራህ ይለዋል። ይህን ጊዜ ማባከን የለብህም፣ እሷ እኮ እንደዚህ ናት ብለው ሙግት ይሰጠዋል። የመጀመሪያው ነገር ስለ እመቤታችን ከእንወዳታለን ውጪ ማንም ሰው አይልም። ከእንወዳታለን ዘለለ። ሁለተኛ ሁሉም አንድ ፕሮቴስታንት ብትጠይቀው፣ አንድ ተሐድሶ ብትጠይቀው መዝሙር ሁሉም በድብቅ ጭኖ የምታገኘው ሞባይሉ ላይ የፕሮቴስታንት ነው። በቃ ጭነዋል አላቸው፣ ይዘዋል። ሁሉም የሚጠቀሙት እነሱ ነው። ሶስተኛ እነዚህ ተሐድሶ የሚባሉ ሰዎች ሁልጊዜም attack የሚያደርጉት ይሄ እንትን መጋጨት የሚፈልጉት ከኦርቶዶክሱ ጋር ነው። ከኦርቶዶክስ ልክ የበዓል ጊዜ የኦርቶዶክስ በዓል ጊዜ ሊለብሱም ይችላሉ። ዲያቆን ከነበረም የድቁናውን መስቀል ይዝና የቤተ ክርስቲያን አንድ የግዕዝ ልሳንን መዞ የሚፈልጋትን ብቻ መልእክቱ እመቤታችን ቅድስት ድንግል ማርያም የሚያወድስ ከሆነ አይጽፍም፣ ግን የሚፈልገውን ነገር በቃ በግዕዝ አድርጎ ማስተላለፍ ምንድን ነው ዓላማው? በአጠቃላይ ስለ ክርስቶስ ያወራ መስሎ የቤተ ክርስቲያን ልብስ ለብሶ ግን የሚጫወተው ዋናው ጨዋታው ምንድን ነው? ለፕሮቴስታንቱ ማሳለፍ ነው። ይሄ ነው ዓላማውና ከልብሳቸው ውጭ ምንም ነገር ምልክት የለባቸውም። አንደኛ በጣም አይለዩም፣ በቃ አስቸጋሪዎች ናቸው። ፈትሸህ የማታገኛቸውም አጠገብህ ሲሆኑ ፍጹም በቃ ራስክን ይመስላሉ። ልክ ካንተ ከተለዩ በኋላ ግን ቋንቋቸው ይሄ ኦርቶዶክሱን ሲያገኘው እግዚአብሔር ይመስገን የሚል ከሆነ ልክ ካንተ እንደተለየ ነው። ሃሌሉያ ሃሌሉያ። ይሄን ቋንቋ ራሱ ይለያያል። እዚህ ጋር እግዚአብሔር ይመስገን ያለው ልክ ካንተ ሲለይ ቋንቋ ይለያያል። የጸሎት ቋንቋቸው ይለያያል ካንተ ሲለዩ። አንተ ጋር ሲሆኑ ግን ልክ ቤተክርስቲያን በምትናገርበት ቋንቋ ልሳን ዘዬ ነው የሚናገሩት። ቋንቋቸው የሚጽፉትም ዋና ነገር እነሱ መለየት የሚቻለው በማህበራዊ ድረገጽ ነው። በቃ እዛ ላይ እነሱን በጣም መለየት ይቻላል። ጓደኞቻቸው ማን ናቸው? ማ ላይ ነው like የሚያደርጉት? በነገራችን ላይ በዚህ በጣም መለየት ይቻላል። ምንድነው share የሚያደርጉት? Group ኣቸው የትኛው group ውስጥ ነው የሆነ ሰው ያለው? በቃ በዚህ መፈተሽ ይቻላል። የሆነ ነገር ሲጽፍ ለሱ comment የሚሰጡት እነማን ናቸው? ከመሬት ተነስተው ያደርጉ ስለሚተዋወቁ በውስጠኛው መስመራቸው ስለሚያወሩ ነው፣ ስለሚግባቡ ነው። እና እንደዚህ መለየት በጣም ይቻላል። እኔ የተመለስኩ ሰሞን ትልቁ ተግዳሮቴ እነሱን block በማድረግ ነበር የደከምኩት ማለት ነው። ምክንያቱም በድሮ እንትን ላይ አብዛኞቹ እነሱ ናቸው ተከታዮች። ከዛ ተመልሻለሁም ብዬ ወደ ቤተክርስቲያን ስመለስ ብዙ ነገሮችን የሚናገሩትም የሚጽፉትም የሚሰድቡትም እነሱ ነበሩ። አሁን ግን እግዚአብሔር ይመስገን አብዛኞቹን ማላቃቸው ካልሆኑ በስተቀረ አብዛኞቹ ቀርተው አሁን ደግሞ የቤተክርስቲያን ልጆች ናቸው። እንግዲህ በምትጽፈውም በምታስተላልፈው መልእክትም አሜን የሚሉትና መለያዎቻቸው የመጀመሪያው ማህበራዊ ድረገጽ፣ ሁለተኛ የሚይዟቸው ሞባይልም ከሆነ ምንም ከሆነ በነዛ ነገሮች በጣም ይለያያሉ። አለበለዛ ግን ተሐድሶን ለመለየት አስቸጋሪ ነው፣ በጣም አስቸጋሪ ነው።
ልክ ነው። አሁን እንዳልከው ከዛ በተጨማሪ አንደኛ ጥሩ ነጥብ ነው ያነሳው። Social media ላይ በፍጹም ስለ እመቤታችን ስለ ወላዲተ አምላክ የሚናገር ስለ ቅዱሳን የሚናገረውን like አያደርጉም፣ share ም አያደርጉም።
በጭራሽ
ከቻሉ ገብተው አስተሳሰብ ለመበረዝ comment ላይ ወደ ራሳቸው ሀሳብ ለመውሰድ ሌላ መልእክት ያስተላልፋሉ። ይሄ ሰው social media ላይ መምረጥ አለበት።
እውነት
ማን ነው የኔ ጓደኛ?
እውነት።
5,000 friend ካለ 5,000 friend ዝም ብሎ ከሚከተል አምስት ሰው የሚተማመን ከሆነ ተመሳሳይ መልእክት ማስተላለፍ ይቻላል እና እዛ ውስጥ በ social media ላይ ከፍተኛ ስራ ይሰራሉ።
በጣም።
የዲያቆን ልብስ የቄስ ልብስ የለበሰም profile ያደርጋሉ። አንዱ ባህሪያቸው ነው። መርጌታ መስለው እኔም ኦርቶዶክስ ነበር ግን በሚል ነገር ይወስዱታል። Social media ላይ በዚህ ይለያሉ። ኦርቶዶክሳዊ የሆነ ነገር share አያደርጉም፣ አይደግፉም፣ comment አያደርጉም፣ like አያደርጉም።
በጭራሽ።
ከዛ በተጨማሪ ይሄ ግዕዝ ይናገራሉ። የቤተክርስቲያን ሰው ናቸው እንዲባሉ ግዕዝን የመጠቀም ነገር አለ። የቤተክርስቲያኒቷን የሆነውን ቋንቋ በጣም ይጠቀሙና ሰዎችን ወደ ራሳቸው ለመሳብ ይጠቀማሉ። ሶስተኛው ደግሞ ምንድን ነው? አንተን ሲያገኙ አንተን ይመስላሉ ያልከው ነጥብ ጥሩ ነው። አንተን ሲያገኙ አንተን ነው የሚመስሉት። አንተ የምትፈልገውን ይሆኑልሃል፣ ዞር ብለው ደግሞ ሌላው የሚፈልገውን ይሆናሉ። እዚህም ነን ማህሌት ይቆማሉ፣ እዛም ነን ወደ ሌሎች ቸርቾች ደግሞ ሄደው ከፓስተሮች ጋር ይገኛሉ። ከጳጳሳታም ጋር አሉ፣ ከፓስተሮችም ጋር አሉ። ሁለት ቦታ ናቸው እነዚህ ሰዎች ማለት ነው። ከዛ በተጨማሪ በራሴ ደግሞ የምጨምራቸው መለያቸው ምንድን ነው? ብዙ ጊዜ አገልጋዮችን መከፋፈል ነው። አገልጋዮችን መከፋፈል ማለት ይሄ የገባው ነው፣ ይሄ የበራለት ነው፣ ይሄ ያልበራለት ነው ይላሉ። ቆመህ እንኳን ስትዘምር ልትዘምር ስትል
ተሐድሶ ከሆነ መነኩሴ ወይ እዛ ውስጥ ያለው ቄሱ ጌታን ግለጠው ይላል። ስብከተ ወንጌሉ እንደዛ ከሆነ እስኪ ጌታን ግለጠው ይልሃል።
እንዲህ ነበር ልንወጣ ስንል እኛም
ጌታን ግለጠው ይልሃል። ስነ ልቦና ጫና ያሳድሩብሃል እና በዛ ሰዓት አገልጋዩ እንዴት ነው ይላል እና ያንን አገልጋይም ሁልጊዜ መጋበዝ የሚመቻቸው ከሆነ አስተዳደሩ መዋቅር ውስጥ የገቡት የሚመቻቸው ከሆነ ያንን አገልጋይ ቶሎ ቶሎ ይጋብዙታል። ያን ደግሞ ignore ያደርጉታል። ያልገባው ነው፣ only ማርያም ነው፣ ገና ነው ይላሉ። ቅድም እንዳልከው ነው። በተለይ እመቤታችንን ስም ሲጠራ በፍጹም በፍጹም ደስ አይላቸውም እና ሰው እድሜ ልኩን በሔዋን ምክንያት ሞት መጣብኝ ብሎ ሲያማርር የኖረ ሰው በድንግል ማርያም በኩል ሕይወት መጣልህ ሲባል ደግሞ ድንግል ማርያምን ማመስገን ካቃተው ይሄ በጣም ከባድ ውድቀት ነው እና በዚህ መንገድ አገልጋዩን የመከፋፈል ነገር አለ። በኢኮኖሚም የመደገፍ፣ ማህበራዊ ኑሮም አብሮ የመገኘት፣ እነሱ የሚመቻቸው ሀሳባቸው ጋር የሚሄድ ከሆነ፣ ሌላ ከሆነ ግን እሱ ያልገባው ነው ያልበራለት ነው ብለው ያንን ሰው የማግለል፣ በኢኮኖሚም እንዲጎዳ ወደ ምሕረት እንዲያጣ የማድረግ ስራን ይሰራሉ። በጽሁፍም እነሱ የሚመቻቸውን አመስግነው ይጽፋሉ። እነሱም የማይመቻቸውን ደግሞ ዝቅ እያደረጉ አዋርዶ የመጻፍ፣ ስሙን የማጥፋት፣ የማጠልሸት ነገር አድርገው የሚስሉበት ነገር አለ። አምስተኛ ደግሞ እኛ የምናምነውን እንደማናምን የማናምነውን እንደምናምን አድርገው ነው የሚስሉት። ኢየሱስ እንደተሸፈነ እንደማይመለክ፣ ጣዖት እንጨት እንደምናመልክ፣ ታቦቱ ላይ እንኳን አልፋና ኦሜጋ የሚለው ስም እንዳለ እንኳን አይጠቅሱም እና ታቦቱ ላይ የክርስቶስ ስጋና ደም እንደሚፈተት እንኳን አይገልጡም። በዓላቶቹ አጠቃላይ ክርስቶስን እንደሚገልጡ ሆሳዕና ብትል፣ ደብረ ዘይት ብትል፣ እነዚህ አጠቃላይ አበይት በዓላቶች እርገቱ ብትል፣ ሁሉም ትንሣኤው፣ ሁሉንም የምታያቸው በዓላቶች በክርስቶስ ላይ የተመሰረቱ መሆናቸውን አይረዱም። በየቅዳሴው አጠቃላይ መልእክታቱ ተነበው ወንጌል እንደሚነበብ፣ መጨረሻም ላይ ከቤተልሔም የተወለደው ሕፃን፣ የቤተልሔሙ ሕፃን፣ የቆሮንቶሱ ባህታዊ የተባለው የቀራኔው በግ ኢየሱስ ክርስቶስ ስጋውና ደሙ በርበሩ ላይ ተፈትቶ ለሕዝብ እንደሚቀርብ ይህንን እንኳን አይረዱም እና እኛ ኢየሱስን እንደ ካድን፣ ኢየሱስን እንደማንቀበል አድርገው የማናምነውን እንደምናምን፣ ጣዖት እንደምናምን፣ መናፍስትን እንደምናምን፣ ከእግዚአብሔር እንደተለየን፣ ማርያምን አምላክ እንደምንል፣ ገብርኤል አምላክ እንደምንል አድርገው ነው በሰው ዘንድ የሚስሉት። እውነቱ ግን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ እውነቱ ግን እውነቱ የሆነው ነው። እነሱ እንዳሉን አይደለም። ገብርኤል አምላክ አይደለም፣ ሚካኤልም አምላክ አይደለም። አምላክ ነው የምንለው እሱም ይቃወመናል። ለምን ሳጥናኤልን የተቃወሙ አምላክ ነው ባለ ሰዓት እነ ቅዱስ ገብርኤል ናቸው ለእግዚአብሔር ክብር ቆመው ማለት ነው። እስካሁን ከነ ክብራቸው ነው ያሉት። ለመጀመሪያ ጊዜ እኮ ኢየሱስ የሚለውን ስም የነገረን ገብርኤል ነው። እንዲያውም ስለ ኢየሱስ ለማወቅ ሰዎች ቅዱስ ገብርኤል ጋር መሄድ አለባቸው አይደለም? እና በእንደዚህ አይነት መንገድ የምናምነውን ነገር እንደማናምን አድርገው ነው ሰዎች የሚነግሩት። በዓላት አሉ እስከ መጨረሻ ገብርኤል፣ ሚካኤል ሊባል ይችላል። በየትኛውም ቤተክርስቲያን ውስጥ ግን የክርስቶስ ስጋና ደም ነው እንጂ የሚነበበው የክርስቶስ ወንጌል ነው። ግን ቤተክርስቲያኑ በቅዱሳን ስም ኢሳይያስ 56:4 ላይ እንደተነገረው ለተመረጡት ለዘላለም ስም ከወንድና ከሴቶችና ከወንዶች ላይ ስም እሰጣቸዋለሁ ስላለ ተሰጥቷቸዋል። ለምሳሌ የማቴዎስ ወንጌል ይላል። ለምን የማቴዎስ ተባለ? ወንጌል እኮ ክርስቶስ ነው አይደለም? የማርቆስ ይላል፣ የጳውሎስ መልእክት፣ የቅዱስ ጳውሎስ መልእክት ይላል፣ የጴጥሮስ መልእክት ይላል፣ የዮሐንስ ራእይ ይላል። በውስጡ ግን ያለው ማን ነው? ክርስቶስ ነው። ቤተክርስቲያኑ የገብርኤል ነው፣ የቅድስት አርሴማ ነው፣ የጊዮርጊስ ነው ሊባል ይችላል። በውስጡ ግን ያለው ማን ነው ስትል፣ የነገሰው ማን ነው ስትል ኢየሱስ ክርስቶስ ነው። ወዳጆቹ ደግሞ ይህን ስራ የሰሩት የማቴዎስ ወንጌል ስትል ውሏል፣ አድሯል፣ ተግቷል፣ ክርስቶስ ብዙ ደክሞበታል በሱ ላይ፣ ያንን በመንፈስ ቅዱስ ኃይል የሚሰራ ነው። ይሄንን አልተረዱምና ቤተክርስቲያን አጠልሽተው ሰዎችን የሚወስዱበት የምናምነውን እንደማናምን የማናምነውን ደግሞ እንደምናምን አድርገው ጣዖት አምላክ የሚያደርጉበት ነው። አምስተኛው። ስድስተኛው ደግሞ የምን ችግር አለው ነው። ጾም ላይ ሮብ ቀን ሊሆን ይችላል። ቢበላስ ምን ችግር አሁን ብቻ በላ ብሎ እግዚአብሔር እንትን ሊል ነው ብሎ ጾምን የማጥላላት፣ ጾም እኮ ረዝሟል፣ ግን ከያቢ ጾምን ትንሽ ከጾም ብሎ ጾምን ሊበሉ ከፈለጉ ሊበሉ የፈለጓትን አሞራ ጅግራ ነች ይሏታል እንደሚባለው ነው። ሁለት ሰዎች ሊበሉ ፈልገው ይባላል እና ሰዓቱ ደግሞ ያው 9 ሰዓት 6 ሰዓት እንኳን ቢያንስ መድረስ አለብን የሚል ነበር ከዚህ በፊት፣ ግን ተፈራርተዋል እና ስንት ሰዓት ነው አለው። 3 ሰዓት ይለዋል። የእኔም 3 ይላል፣ 6 ይለዋል። ይሄ ነው ብለው ወደ መብላት ሄዱ እና በእንዲህ አይነት መንገድ ነገሮችን ማቅለል፣ ምን ችግር አለው? ይሄ እኮ ጾሙ በዛ፣ ስርዓቱም በዛ፣ ቅዳሴው ሰዓቱ ረዘመ፣ እንደዚህ እንደዚህ ነው የማለት ተጋድሎን የማዳከም ነገር አለ። እዛው ሶፋ ላይ ባለህበት እግዚአብሔር ይሰማሃል የሚል ነገር ሰዎችን ማሳነፍ አይነት ነገር ይኖራል። ሌላው ሰባተኛ ደግሞ በመዝሙራቸው ውስጥ ደግሞ ብታይ የማስመሰያ እንትኖች አላቸው። 11 መዝሙር ካለ ሁለቱን የማርያም እንወድሻለን ብቻ የሚል ኦርቶዶክስ ነው እንዲባል፣ ይኸው ስለ እመቤታችን ተናግሯል፣ ስለ እመቤታችን ዘምሯል እንዲባል ያንን ያደርጋሉ። ከቨሩንም የመዝሙሩንም የእመቤታችን ያደርጋሉ። የገጣ አንዷ ቤተክርስቲያን ሊያደርጉ ይችላሉ። በእንዲህ አይነት መንገድ ዘጠኙን ማጫፈሪያ አንዷን ማጫፈሪያ አድርገው 10ሩን ደግሞ አስከትለው የራሳቸውን ዓላማ፣ ምክንያቱም አይዘምር አይደለም ሰው ላመነበት ነገር፣ ግን ኦርቶዶክስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብላ ስላሴን የምታመሰግንበት፣ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብላ ስላሴን ታመሰግናለች። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ብላ ደግሞ ድንግል ማርያም ታመሰግናለች። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ብሎ መስቀሉን ታመሰግናለች። ሁሉም ስርዓት አለው። ኦርቶዶክስ ከሆንክ የኦርቶዶክስ ወታደር ነህ። አንተ የሩሲያ ወታደር ከሆንክ ለሩሲያ ነው የምትዋጋው። የሩሲያን አርማ ይዘህ፣ የሩሲያን ዓላማ ይዘህ፣ የሩሲያን ባንዲራ ይዘህ መዝሙሯን ዘምረህ ነው የምትዋደቀው። የዩክሬን ከሆንክ ለዩክሬን ነው የምትደረገው። የኢትዮጵያ ከሆንክ ለኢትዮጵያ ነው። የሱዳን ከሆንክ ለሱዳን ነው። ስለዚህ እንዴት ነው እና የኦርቶዶክስ ወታደር የኦርቶዶክስ ዘማሪ ከሆንክ ስለ ኦርቶዶክስ ዶግማ፣ ቀኖና፣ ክብረ ክህነትን አጠቃላይ ያንን ነገር ነው ሁሉን ነገር መግለጽ ያለብህ እና እነሱ ላይ ግን ይሄ ነገር አይታይም። የኦርቶዶክስን ነገር አይደለም አሟልተው የሚዘምሩት፣ ሌሎቹ ጭምር ያደምጡታል። ፕሮቴስታንቱ እሱማ የኛ ነው፣ እሷማ ስትዘምር የኛ ናት ይላሉ። ገብተዋል። ለምን እነሱ የሚፈልጉትን ነው እንጂ የሚዘምሩላቸው ቤተ ክርስቲያኒቷ የምትፈልገውን ዶግማዋን፣ ቀኖናዋን፣ ስርዓቷን ትውልዱን የምትቀርጽበትን አይደለም። ስለዚህ ያ ነገር አለ። ሌላው ምልክታቸው ምንድን ነው? ስምንተኛ ቅድም የገለጥከው ነው፣ የአባቶችን ክብር መንካት፣ ካህናትን ማጣጣል፣ ኃጢአትን ለካህናት ብንናገርም ባንናገርም እንደ አማካሪ ነው እንደ ዝም ብሎ እንጂ ወሳኝ አይደለም ብሎ ክብረ ክህነትን በጣም ማጣጣል፣ ሰው ለአባቶች ጥላቻው እንዲጨምር ማድረግ፣ ሰው ካህናትን እንዲጠላ ማድረግ። ሰው ካህን ከጠላ ቤተክርስቲያን አይሄድም። ሰው ካህን ከጠላ ኃጢአቱን አይናዘዝም፣ አይማርም፣ ንስሐ አይገባም፣ ከበደል አይወጣም። ሰው ከኃጢአት ካልወጣ አይቆርብም። ካህን ከጠላ እግዚአብሔር ይፍታ ብሎ ስልጣኑ የተሰጠው አባቶች ጋር አይሄድም። በበደል መሳቀቅም አይኖርም እና እንዲህ ያሉ ቅስቀሳዎችን የሚያደርጉ ናቸው። እንደ አጠቃላይ ተሐድሶ ማለት ቤተክርስቲያን መዋቅር ውስጥ አሉ። በአለባበሳቸው በሁሉ ነገራቸው ኦርቶዶክሳዊ ናቸው። እንጀራዋንም ይበላሉ፣ ደሞዟንም ይበላሉ፣ ውስጥ አሉ። ነገር ግን አስተሳሰብን እየበረዙ ለፕሮቴስታንት የሚገብሩ ገባር ወንዞች ናቸው።
የቅድሟ ላይ ዘጠነኛ አዎ ብትጨምርልኝ ግን የበዓላቶቹን ጠብቀው ያከብራሉ።
ብዬ ልጨምር ግሩም።
ይሄ ዘጠኙ የጌታ በዓላት አለ አይደለም? የትንሳኤው ቀን ትንሳኤን ያከብራል። የጥምቀት ቀን ጥምቀት ፕሮግራም አላቸው እዛው። የገና ቀን የገና ፕሮግራም አላቸው። የደብረ ታቦር ቀን ደብረ ታቦር ፕሮግራም አላቸው። በዓላቶቿ ላይ ማለት ነው።
እዛ በአዳራሻቸው እዛ በአዳራሻቸው አሁን ቅድም የገለጥነው እዚህ ቤተክርስቲያን ውስጥ ሆነው አብረው እያገለገሉ ቆመው አውደ ምሕረቷ ላይ ቆመው፣ ምክንያቱም ሁለት ነገር ነው።
አለው።
ሉቃስ 15 ላይ ስናነብ አንዱ ልጁ በውጭ ነው የጠፋው አይደለም? ድሪሙ ግን በምንድን ነው የጠፋው? ቤት ውስጥ ነው። በውጭ የጠፉ አሉ። ቤት ውስጥ ሆነው ደግሞ ድምፅ አልባ ሆነው የጠፉ አሉ። በግ እንኳን ድምፅ አለው ይጮሃል፣ ታውቀዋለህ የት እንዳለ በኮቴው። እዚህ ግን በምንም በማታውቀው ቤት ውስጥ የጠፋል። አውደ ምሕረቷ ላይ ተንጎማለሉ እየዘመሩ ቀሚሷን ጥምጥሟን ካባዋን አድርገው በቤተክርስቲያኒቷ ውስጥ ግን የጠፉ አሉ። ስለዚህ እዛ ውስጥ እንዳልከው ከበሮውን ይዘውታል፣ መቋሚያው አለ፣ ጸናጽሉ አለ፣ ሁሉ ነገር አለባበሱም ስርዓቱም ሁሉም ነገር ኦርቶዶክሳዊ ነው። የፕሮቴስታንት መዝሙር እንኳን ጥሪ ላይ ማድረግ ከተቻለ እንደሚታገድ ነው የነገርከኝ። እዛ ውስጥ ወጥተው የሚያደርጉት መመሳሰል አለ። ተሐድሶዎች ያ ኦርቶዶክስ ነን ለማለት። አሁን ግን ቅድም ያየናቸው ነጥቦች እዚህ ውስጥ ያለው ነው። እንዲያውም እዚህ ላይ ሲጨምርልህ አንተ ዘጠነኛ ያለ ያልከው ዘጠነኛው ነው እኔ ስተካልህ ለምሳሌ ማርያም አታማልድም አይሉም፣ ታማልዳለችም ግን አይሉም። ገብተዋል። Ignore ማድረግ ማስረሳት። ገብርኤል ነግሶ ንግሱ ላይ አናንያ አዛርያ ሚሳኤልን ከእሳት አወጣ፣ እስራኤልን በምድረ በዳ መራ። በብስራቱ ቅዱስ ገብርኤል መጥቶ በዚህ ቀን አበሰረ። ስሙን አይጠሩም፣ የሚናገሩት ሌላ ነገር ነው። በዓሉ ግን በዛ ዕለት ዛሬ የተሰበሰበበት ዓላማ ይሄ ነው። ቤተክርስቲያን ግብፃዊዋ የሚለው ይሄ ነው። አባቶች የነገሩን ይሄን ነው።
ብሎ ደግሞ ከዛ ቀጣዩ አይናገርም። ያን ነገር መተው መርሳት፣ በቃ ዝም ስትለው በጣም ከባድ ነው። ስለዚህ ያን ነገር ሰው እየተወው እየረሳው ይመጣል። ገብቶሃል? አዎ፣ block ም አያደርግም፣ save ም አያደርግም። ስልክ ይጠራል፣ ዝም ብሎ አለ ብቻ ቁጥሩን በቃል እንደዛ አይነት ነገር የማድረግ ነገር አለና ግሩም ነው ያም የጨመርከው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትኖሩ የተዋህዶ ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በአሁን ሰዓት የማንቂያው ደወል መንፈሳዊ ማህበር በገጠርና በከተማ እየተዘዋወረ ያልነቃውን እያነቃ የነቃውን በቤቱ እያጸና ትውልዱን በስነ ምግባርና በሃይማኖት እያነጸ እምዬ ኦርቶዶክስም ተከብራ ለትውልድ እንድትሻገር የሚያደርገውን መንፈሳዊ እንቅስቃሴ የምትደግፉ በጎ አድራጊ ክርስቲያኖች አዲስ በተከፈተው የ GoFundMe account የማንቂያ ደወል የሚለውን ማስፈንጠሪያ ወይንም link ተጭነው አቅሞ የፈቀደውን ይርዱን። የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ ዕድሜ አይኖረውም። ሁላችንም በእውቀት፣ በገንዘብ፣ በጉልበት፣ በጸሎት ተባብረን የመጣብንን የቤተ ክርስቲያን ፈተና እናሸንፍ። ልጆቿም በተኩላ እንዳይበሉ ርስቷም በኢአማንያን እንዳይነጠቅ የበኩላችንን እናድርግ። ጊዜው አሁን ነው።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ፣ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ account ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋህዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ።
በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን አሁን የማንቂያው ደወል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
በመላው ዓለም የሚገኙ ኦርቶዶክሳውያን እንዲህ ማንቂያውን ደውል የመሰሉ ለቤተ ክርስቲያን ሰፊ አገልግሎት የሚሰጡ ተቋማት ቤተ ክርስቲያን በብዛት ያስፈልጓታል። ስለዚህ ይሄንን በመረዳት ኦርቶዶክሳውያን ሁሉ በያለንበት ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነውና
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድደርስላት ጥሪዬን አሳልፋለሁ።
አሁን አንተ ተመልሰሃል። ከተመለስክ በኋላ ቀጥታ ወደ ቤተክርስቲያን አባቶች ነው የተገናኘኸው ወይስ በ social media ቀጥታ ተመለስኩ ብለህ ከዛ ወጥተህ እንዳለህ ነው ያለኸው? በምን ሁኔታ ነው ያለኸው? ምክንያቱም አንድ ሄድኩ በዚህ ነበርኩ የሚል ሰው የንስሐ ጥምቀት አለ፣ ቄደር አለ፣ ቤተክርስቲያን ቀኖና አላት፣ ቤተክርስቲያን ስርዓት አላት። ዘው ተብሎ ዝም ብሎ እንደተወጣው የሚገባበት አይደለም እና ምን ሁኔታ ላይ ነው ያለው? የብዙዎች ጥያቄ ስለሆነ ነው።
እሺ፣ በጣም ነው የማመሰግነው። እንግዲህ መጀመሪያው social media ላይ እንደዚህ ብዬ ስለ ራሴ ከተናገርኩ በኋላ እግዚአብሔር ይክበር ይመስገን ሁልጊዜም ከጎኔ የሚሆን አንድ ወንድም አለኝ። እንዲህ አይነት ፍላጎት ካለህማ እኔ አባቶችን ላገናኝህ አለኝ ማለት ነው። ከዚያ መስከረም 30 ላይ በነበረ አምስት ሊቃነ ጳጳሳት በነበሩበት አንድ መርሃ ግብር ላይ ይሄ ታላቅ ወንድሜ የምለው አንድ ሰው ማለት ነው ከሁሉም ጋር አገናኘኝ።
እሺ።
እዛ ጋር ደግሞ እንደ አጋጣሚ በሀገረ ስብከቴ እንዳያገለግል ተብሎ ውግዘቱ ካደረሱኝ አባት መካከል አንዱ ነበሩ። ብፁዕ አቡነ ጎርጎርዮስ ናቸውና እሳቸው ነበሩ። በቃ ልጄ ከየት መጣህ አንተ ሽፍታ አሉኝ። በቃ ድምጻችሁ ናፍቆኛል አልኳቸው። በጣም በጣም ይሄ እኮ ልጄ እኮ ነው በቃ እያሉ ያለፈው ነገር ይሄ ሽፍታ እንደዚህ መተሐራ አዳማ የኛ ልጅ ነው አሉ። በደንብ አወሩ። ከዛ በኋላ ምንድን ነው የምታስበው ሲሉ አንተ አናግራቸው ራስህ አለኝ። ይዞኝ የሄደው ወንድም አሁን በቅቶኛል አልኳቸው።
ብፁዕ አቡነ ጎርጎርዮስ።
አዎ፣ እሳቸው ናቸው የሚመለከታቸው።
የሰሜን ሸዋ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ።
ጨርሰሃል አሉኝ። አዎ። ወደ ቤት ትመለሳለህ አሁን? አዎ። እሰይ እሱ ነው የምፈልገው። እንኳን መጣ። አንተ ፍላጎት ኖሮህ እኛ በር ልንዘጋ አሉኝ። ቀጥሎ የጥቅምት ሲኖዶስ ስለነበረ ሰሞኑን እየመጣ ጠቅላይ ቤተ ክህነት እየመጣ አገኘኝ አሉኝ። መጀመሪያ እሳቸውን ማግኘት ጀመርኩኝ ማለት ነው። እየሄድኩኝ ማግኘት ጀመርኩኝ። ነገሮች ተመቻቹልኝና እሳቸው ጋር እየሄድኩኝ በደንብ ማውራት ጀመርኩኝ። ከዛ ወርሃ ህዳር ላይ ለ15 ቀን ያክል ዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ማለት ነው። እዛ እኔ ባለሁበት ነው የምትመጣው። እኔ ነኝ ቀኖናህን የምሰጥህ፣ ከኔ ጋር ነው የምትሰነበተው፣ እኔ ነኝ ሁሉ ነገር የማደርገው አሉኝ። እሳቸው ልክ ሲሄዱ ያው ተደወለልን። እኔን ጨምሮ ሌሎች አምስት የሚሆኑ የወጡ ልጆች ነበሩ። አምስታችንም ሆንን ዘዋይ ገዳም ሄደን ለ15 ቀን ከእሳቸው ጋር ቀኖናችንን የቤተ ክርስቲያን አጠቃላዩን ነገር ንስሐችንን ተቀብለውን ቤተ ክርስቲያን እንደምትፈቅደው በዛ መሰረት ከአባቶች ጋር አገናኙን። ጥያቄዎች ነበሩብን። እነዛን ጥያቄዎች በሙሉ የኮሌጁ ማስተማሪ እዛም ኮሌጅ አለ ዘዋይ፣ ከዛም መምህር ሁለት ተመደበልን። አበምኔቱ አሉ የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ቆሞስ አባ አትናቴዎስ፣ ለእሳቸው ጨምሮ ለሶስት አባቶች እኛ ተሰጥንና በየጠዋት በየማታ በየዕለቱ ማለት ነው እያገኙ ትምህርት ሰጡን። ቀኖናችንም እዛ ወሰድን። የልማት ስራዎች ሁሉ ነበሩ እዛ የሚሰሩ፣ እነዛን ሁሉ ፈጸምን። ስግደታችንም ቄደራችንም ሁሉ ነገር ጨረስን። ያን ከጨረስን በኋላ እኛ የምስራቅ ሸዋ ልጆች ስለሆንን ሞጆ ታኅሳስ 3 ቀን የሀገረ ስብከቱ ሰራተኞች በሙሉ በሙሉ በተገኙበት አምስታችንም አወጡና ሁሉም ስራ አስኪያጁም ጸሐፊውም ሁሉም ባሉበት ማለት ነው። ዛሬ ልጆቼ መጥተዋል፣ ይኸው ሰለሞን አቡበከር ይኸው ብለው አውጥተውን እንግዲህ ህዝቡ እልል ብሎ ሞጆ ባታ ቤተክርስቲያን በሶስት ማለት ነው። እና አራት አሉ።
ከአንተ ጋር አራት አሉ።
አምስታችንም አውጥተው ከዛሬ ጀምሮ እኔ ተቀብየዋለሁ፣ ልጄ ነው ያገለግላል አሉ። በዚህ ብቻ ደግሞ አላበቁም። ከህዝቡም ከሀገረ ስብከትም ከሰራተኞች ጋር ካስተዋወቁም በኋላ በደንብ ካደረጉ በኋላ ደግሞ ለብቻችን ከኔ ጋር እንዲመጡ አሉ። አሁንም ማረፊያቸው ጋር ወሰዱ። ቁጭ ብለው በስርዓት የሀገረ ስብከት ሰራተኞችን አድርገው ከዚህ በኋላ ልጆቼ ናቸው ማገልገል ይችላሉ ብለው ለሚመለከታቸውም አካላት ከዚህ በኋላ ማገልገል ይችላሉ ብለው በደንብ ሰጡ ማለት ነው። ዝም ብለን ደግሞ
ደብዳቤ ሰጥተዋቸዋል።
ኧረ እኛም ደብዳቤ ያስገብተናል።
እኛም ስንጀምር አለ፣ እነሱም የሰጧችኋል።
እኛን ፈቃድ ብቻ በፈለጋችሁ ጊዜ እኔን በተለይ ናና ውሰድ፣ ስራም ከፈለግ ምንድን ነው የምትፈልገው ብለውኛል። ምንድን ነው ማገልገል ነው ተቀጥረህ ነው ማገልገል የምትፈልገው? ይሄም ብለውኛል። በደንብ ግን እኛ ግን በደብዳቤም አለ። ለምሳሌ እንዲህ እንዳጥፍተን ከቤተክርስቲያን ወጥተን ነበር። እነሆ ደግሞ አሁን ደግሞ ወደ ቤተክርስቲያን ልንመለስ ነው ብለን በሀገረ ስብከቱ በስራ አስኪያጁም አስገብተናል፣ መዝገብ ቤትም አስገብተናል። ስርዓቱን ጠብቀን ማለት ነው። ስንጨርስም ግን በስርዓቱ በፈለጋችሁ ጊዜ አንተ መናና ደብዳቤ ውሰድ። ይህም ብቻ አይደለም። ከዚያም በኋላ ጠቅላይ ቤተ ክህነት ደግሞ አግኝተናቸው ምንድን ነው የሚፈልጉት? ስራ ነው የምትፈልጉት? መልካም አባቶች ናቸው። በነገራችን ላይ እኛ እንደምናስባቸው በጭራሽ አይደለም። ስንት ነው ደሞዝህ አሁን የምትሰራበት? እዚህ ደግሞ እንዳያንስህ ብለው ጠይቀውኝ ጭምር አይ አባታችን ለደሞዝ እንኳን አይደለም፣ በቃ እኔ ዋና የምፈልገው መጀመሪያ ልጅነቴን ነው።
ቤተክርስቲያን ትቀበለኝ።
አዎ ቤተክርስቲያን ትቀበለኝ። ዋይ በቃ እሱማ ተቀብለናል፣ እሱማ ልጃችን ነህ። ከዚህ በኋላ እኛ እኮ አሁን ለአንተ የምንፈልገው እንዳይርብህ። በጣም የሚገርመው ነገር ንስሐ አባትም ይዤ ነበር እንደተመለስኩኝ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ዋና አስተዳዳሪ ነው። ደውለው ቀለብ ይርብሃል ይሉኛል። ደውለው እኮ እኔ እነሱ እንደዛ ሲሉኝ ያው ይሰማሉ ይሄንን መልእክት ብዬ አስባለሁና በጣም ነው የምደነቅባቸው። በቃ በአንደበት ይሄ መድረክ ላይ ወጥቶ ይሄ አይርብህም አይጠማህም ምናምን እንደሚሉት አይደሉም። በድብቅ ደውለው ችግር የለም ምንድን ነው ቀለብ ልላክልህ፣ ከዚህ እህል ልስፈርልህ፣ ምንድን ነው የሚያስፈልግ? አንድ ጊዜ አይደለም ሁለት ጊዜ በስልክ ደውለው ቀለብ ልስፈር፣ እንግዲህ ከደሞዛቸው ላይ ቆርጠው ሊልኩልኝ ለእኔ ማለት ነው። እዚህም ደግሞ አግኝተውኝ ደግሞ ምንድን ነው የምፈልገው ቀለብ እባክህ ካልሰጠው ሲሉኝ አባቴ በጣም ካስቸገሩኝ መጽሐፍ የቤተክርስቲያን መጽሐፍ ግዙልኝ አልኳቸው። እና እኔ ቤተክርስቲያኗ የምትፈልገውን ነገር በሙሉ እንዲህ አድርጌ ያሉኝን በሙሉ አድርጌ ነው ጨርሼ አጥናቂ ቁጭ ያልኩት። ይሄንንም ደግሞ አባታችን አሁን መጠየቅ ይቻላል፣ ደብዳቤ ማየት ይቻላል። የሀገረ ስብከት ደግሞ ሰራተኞች ሙሉ ባሉበት ነው ይህንን ነገር የፈጸምኩት። ያለቀውም የኔ ጉዳይ ዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ነው።
አንዳንዶች ምንድን ነው ዝም ብሎ በፌስቡክ ብቻ የተመለስ ተመልሻለሁ የሚል መስሏቸው ግራ የተጋባሉ። አሁን ለእኔም ጭምር ነው ግልጽ ያደረክልኝ። መጀመሪያ ወደ እናት ቤተክርስቲያን ሄድከው፣ እናት ቤተክርስቲያን ደግሞ እጆቿን ዘርግታ ተቀበለችህ፣ አስተማሩህ። ከዛ በዛው ገዳም ውስጥ ቀኖና ተሰጠህ። ከዛ የቄደር ጥምቀት ተጠመቅ ተመልሰዋል ብላ ቤተክርስቲያን በአደባባይ ስለመጣችሁ በአደባባይ አክብራ ተቀብላችኋለች። እና ትልቁም ነገር ደግሞ የቤተክርስቲያን ዓላማዋ የጠፉትን መፈለግ ነው። ማንም ወጥቶ እንዲቀር አይፈለግም። ከአንተም ጋራ እነዚህ አሁን አራት የመጡትም ጭምር ቢመጡ ወደዚህ በቃ ምስክርነታቸውን ቢሰጡ፣ ሰው ላመነበት ነገር መሞት አለበት። ላመንበት ነገር የማንሞት ከሆነ ያመንነውን ነገር አላመንነውም ማለት ነው። ክርስቶስ ኢየሱስ የእምነትን ዋጋ የሚሰጠው ጀምረው ላቆሙ ወይም ሩቅ አይተው ቅርብ ለሚቀሩ ሳይሆን እስከ መጨረሻው ድረስ ለተጓዙ ነው። ሰው ይሳሳታል። ቅዱስ ኤፍሬም እንዳለው እንወድቃለን ግን እንነሳለን ነው። የትኛውንም ርቀት ያህል ብትሄድ የምትሄድበት መንገድ ስህተት ከሆነ ብዙ መንገድ ሄጃለሁ ካፈርኩ አይመልሰኝ ብለህ በዛው አትቅር፣ ተመለስ። ቢያንስ ይሄ መንገድ አያስኬድም የሚል እውቀት ይኖርሃል። ቢያንስ ሰዎችን ወደዚህ መንገድ አትሄዱ፣ እኔም ሄጄበት ከስር የተመለስኩ የሚል መረጃ ሰጪ የተሟላ ሰው ያደርግሃልና ስህተትን አውቆም እንዳንተ በጊዜ መመለስ ጥሩ ነው። ግን አሁን መጥተህ ቤተክርስቲያን ተቀብለሃለች፣ እንጀራ የምንስጥ ስራ የምንስጥ ሲሉ መጀመሪያ ቤተክርስቲያን ልጅነትን ትስጠኝ፣ መጀመሪያ በቃ ይሄን ነው ወደ ከራሴ ጋር ይሄ ነው ትልቁ እረፍት የሚሰጠኝ ብለሃል። ግን ቤተክርስቲያን ተቀብለሃለች። ሊቃነ ጳጳሳት እንግዲህ በዚህ ደረጃ ተቀብለውሃል። ወደ አገልግሎት ደግሞ አልተመለስክም። በፊትም በችግር አውደ ምሕረት ላይ ባለመቆም የሚበላ የሚጠጣም በማጣትም የሄዱ ወንድሞች አሉ። ስለዚህ አሁንስ ታዲያ በምንድን ነው የምትኖረው?
ያው እግዚአብሔር ይክበር ይመስገን። አሁንም ቅድም እንዳልኩት ነው። አንድ ወደፊት እግዚአብሔር ከፈቀደ አሁን EOTC ላይ አንድ ፕሮግራም አለ፣ ፍኖተ ጽድቅ የሚባል። ያው ታላቅ ወንድሜ እያልኩ የማወራው እሱን ነው። ለእኔ ብዙ ነገሬ ነው እሱ። ወደ ቤተክርስቲያን ለመመለሴ ዋናው ዋናው መሰረት እሱ ነው። እኔም ብቻ ደግሞ አይደለም፣ ከኔ ውጭ ወደ 10 ምናምን የሚሆኑ ልጆች ወደ ቤተክርስቲያን ተመለሱ በቃ እያለ አሁን እየተቆጣ እየገሰጸ እግር በእግር እየተከተለ ሰዎቹን እኔም በምችለው አድርጋለሁ። እሱ ግን ቁጭ አድርጎ ምን አታችሁ ወታችሁ ምን አገኛችሁ? የእናት ቤት አይሻልም? እናት ፊት ብታጠቁር ፊት ብትመለስ ምን ብትል የእናት ሽሮ ይሻላል። ውጭ ያለው ቁርጥ ውጭ ያለው የሆነ ጮማ ለጊዜው ለሆድ ህመም ነው የሚያጋልጠው አንዳንድ ጊዜና የእናት ቤት ይሻላል እያለ እኔም በጣም የሚመልሰኝ እሱ ነው። እንግዲህ እዛ ሚዲያ ላይም አሁን እየሰራሁ ነው። አሁንም ስራ ጀምሬያለሁ። እዛ ነው እየሰራ ያለሁት። በይበልጥ እንግዲህ ለቤተ ክርስቲያን ጥቅም የሚሆን ሚዲያ እናንተ መታችሁ እያገለግላችሁ እናንተም እያገዛችሁን ከጎናችን ሆናችሁ አሁንም EOTC ላይ አየር ሰዓት ተመድቦለት እያገለገለ ይገኛል።
ግሩም ነው
አሁን እዛ ነው የምሰራው። በይበልጥ ግን አሁን ደግሞ ቤተክርስቲያን ማገልገል በቃ በጣም እፈልጋለሁ። ረሃብ አለብኝ፣ ጥማት አለብኝ፣ መርዳት እፈልጋለሁ። ውስጥ ያለችውን ትንሽም ጸጋ ቢሆን ትምህርትም ቢሆን ያሳለፍኩትን ትምህርትም ቢሆን ይሄ ትምህርት ቤት እኮ ነው አሁን ይሄ ሄጄ የመጣሁበት ነገር እና ሌሎች እንዳይወጡ ሌሎች እንዳይሄዱ ለማስተላለፍ እሞክራለሁ። አገልግሎት ግን አሁን መድረክ እስካሁን ድረስ እያገለግልኩኝ አይደለም። ሁለት ሶስት መድረክ አግኝቻለሁኝ። ፍራቻ ግን አለ፣ ፍራቻ አለ። አሁን ከኔ ጋር የተመለሱ በጣም የሚያገለግሉ ልጆች አሉ። ያው እኔ እንደ አጋጣሚ ሆኖ ደፍሬም ላገልግል አስገልግሉኝ እንደዚህ መድረክ ምናምን አልልም። እኔም ትንሽ አይናፋር ነገር ነኝ።
ፍራቻው ላይ አሁን ያለው ምንድን ነው? አሁን ብዙ ሰው ሲያይ ማለት ነው መጣን ተመለስን የሚሉት ከልባቸው አይደለም። እንደገና ገብተው ቤተክርስቲያኒቷ ውስጥ ከፊቱ የባሰ ጥፋት ሊሰሩ ነው። ውጪ ላይ መስራት ስላልተመቻቸው ነው። ውስጥ ገብተው አሁንም ከባድ ስራ ነውና ቤተክርስቲያን ወደ ምርታ ትጠብቅ፣ አመጣጣቸው እንዴት ነው የሚል ጥርጣሬ አለ እና እኔ አሁን ነፃ ሆኖልኛል። ግን በዚህ ደረጃ ለሚያስቡ ደግሞ አሁን ነፃ ይሆንላቸዋል ማለት ነው። ከዚህ
አፍርሼ እኮ ነው መምህር፣ አፍርሼ የቤተ ክርስቲያኑ በጣም ብዙ ትግል ነበር በነገራችን ላይ ያስቀጥሉት ይሄን የ church ፍኖተ አበውን በጣም በቃ ህግ ሁሉ ሊሄዱ አዎ።
እሺ የተሐድሶ ቤተክርስቲያን። ሙሉ የተሐድሶ ቤተክርስቲያን ነበር፣ አባላት ነበሩት፣ ህጋዊ ፈቃድ ነበረው። እሱን እንዳለ አፍርሰህ በትነህ ዘግተህ የምትከተሉ ኑ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እውነት እንመለስ፣ መንገዳችን ልክ አይደለም ብለህ ወደ እናት ቤተክርስቲያን መጣ፣ አባቶች ተቀበሉ፣ አስተማሩ፣ ቀኖና ሰጡ፣ ተመለስክ።
በቃ አይሆንም። ጨረስኩኝ።
ስለዚህ መጥተሃል። አሁን እውነት ነው ይሄ። ስለዚህ ለማስመሰል ለውሸት መጥቻለሁ ለማለት ለሌላ ዓላማ እንዳልመጣህ እንዲያስረግጠህ ግለጠው።
በዚህ አጋጣሚ በጣም አሁን ላይ እኔ ከማንኞቹም ጋር አልገናኝም። አሁን እየቆጠሩኝ የሚያሉት እነሱ እንደ ጠላት ነው። ዋና በቃ ጠላታችን ነው፣ በቃ አፍርሶን ሄደ ነው የሚሉት። እኔ ቤተክርስቲያን የተመለስኩት ውድ የተዋህዶ ቤተክርስቲያን ልጆች፣ አባቶች፣ ዘማሪያን፣ መምህራን፣ ዲያቆናት፣ ሁላችሁ ቤተሰቦቼ በቃ ለማገልገል የቤተክርስቲያን ነገር እንደገና ናፍቆኝ የሄድኩበትን መንገድ ስህተት እንደሆነ ተረድቼ ነው የተመለስኩትና ያው ድጋሚ ጥፋት ለመስራት የመሰላችሁ ሰዎች ካላችሁ እንደው በእግዚአብሔር ስም ነው የማምላችሁ። እኔ ከልቤ እንደው ከልብ በሆነ መመለስ ነው የተመለስኩት። ንስሐ አባቴ ያሉኝ አንድ ነገር አለ። አምስታችን አስቀምጠው የተመለሳችሁት ቤተክርስቲያን ለማጥቃትና ቤተክርስቲያን ላይ ደባ ለመፈጸም በሐናንያና በሰጲራ ላይ የደረሰው ነገር ይድረስባችሁ አሉ ቆሞስ አባ አትናቴዎስ። እኛም ምን አልናቸው? አባታችን እኔ አባቴ በምንም ተአምር አባ እንደዚህ አይሆንም። በቃ ይሄ እንግዲህ ትልቅ እኮ እንግዲህ መንፈስ ቅዱስ ነው እነሱ የሾማቸው። ጴጥሮስ ላይ ያለው ነገር እሳቸው ላይ አለ። በዚህ ልክ ነው ትእዛዝ የሰጡ። እኔ እንደ አንድ ግለሰብ የማወራው እኔ ለቤተ ክርስቲያን ትርፍ ነገር ልሆንባት አልመጣሁም። በቃ በሆነች ነገር ላይ አገልግሎቴን ለማስቀጠል፣ ለማገዝ፣ ለመርዳት የሆነ ቦታ ላይ ጉድለት ቢኖር ደሞዝ እየተከፈለኝም አይደለም መምህር፣ ከዚህ በኋላ ከቻልኩኝ ራሴን ችዬ እየረዳሁኝም ማገልገል እፈልጋለሁ። እስከዚህ ድረስ ማገልገል ነው የምፈልገውና ያው አንተ በዚህ ልክ ካመንከኝ የምትመለከተው
ያጠራን እንድንሄድ ነው። ጥሩ ነው እና በጣም ደስ የሚል ነገር ነው። ውስጥ ሰው እንግዲህ መንፈስ ቅዱስ ሾማቸው አባቶች እናንተ ፊት የተናገሩት ነገር አለ ማለት ነው። ያ ማለት ከባድ ነገር ነው። በሐናንያና በሰጲራ ላይ የደረሰው በእናንተ ላይ ድረስ ማለት በጣም ከባድ ነው። ሐዋርያት 5 ላይ ነው የሸጡትን መሬት ከእግዚአብሔር ገንዘብ ደብቀው ስላስቀሩ ነው። ሰው ግልጽ እንዲሆን ያ እርግማን በእነሱ ላይ በባልና በሚስቱ ላይ የደረሰው የሐዋርያት 5 ሙሉ ነገርን ይዘው አልመጡም። ግማሽ አስቀምጠው መጡ። አሁንም ግማሽ ልባችሁ እዛ ተቀምጦ ከሆነ 50 አስቀምጣችሁ በ50ው ከመጣችሁ ባልና ሚስቱ በእንዲህ አይነት መቅሰፍት ተቀስፈዋል ይህን ስላደረጉ ያም በእናንተ ላይ ይሁን በሚል ከባድ ቃለ መሐላ ነው የመጣችሁትና ሰው ደግሞ የልቡን ካልተናገረ ደብቆ እስከ መቼስ ይኖራል? በሽተኛ ነው የሚሆነውና እኔ የእውነት እንደመጣ እኔ እግዚአብሔር በሚያውቀው አምኛለሁ እና እግዚአብሔር በቤቱ ያጽናህ ነው የአባቶች ጸሎት። አሁንም በቤቱ ያጽና፣ የተመለሱትንም ያጽና። ዋናው ዓላማችን ምንድን ነው? አሁን የሄዱት ይመጣሉ ነው፣ ያሉት ደግሞ ይጸናሉ ነው። ሄደው ምንድን ነው ያገኙት? አሁን ከዚህ ወጥተው ምንድን ነው ያገኙት? ሌሎች አሁን መስሏቸው ሄዱ አይደለም፣ ግን ምንድን ነው ህዝቡን አላስተማር ነው ይሆናል። የኛ ችግር ሊኖር ይችላል። አስተዳደራዊ ድክመት ሊሆን ይችላል። እውቀት ከማጣት የተነሳ የሄደ ህዝብ ይኖራል። ግን ሄደው ሲያዩት አሁን ብዙ አፍሮ ነው እንጂ ለመመለስ ይፈልጋል። ለምሳሌ ነብይት እስከዳርን አይተናል። እስከዳር ከድር ውብዓለም ከድርን አይተናል። ከዛ ውስጥ ማለት ከእሷ ጋር ደግሞ ብዙ መቶዎች አሉ ወደዚህ ለመምጣት የሚፈልጉ እና ጊዜውም ነው ሰዓቱም ነው። እግዚአብሔር በአንተ ላይ ሊሰራ ያሰበው ነገር አለ። እሷ መጣች፣ ሌሎቹም እየመጡ ነው። በጣም በርካታ ስልካችን ላይ የሚደወለው አለ። በቃ ቤተክርስቲያን ትቀበለን እንምጣ የሚሉ አሁን ብዙ ንስሐ ላይ ቀኖና ላይ ያሉ በርካቶች አሉ ያላቀረብናቸው እና እናንተ ያልፈጸሙ እና ሄደው ምን አገኙ? አሁን አብዛኛውን ጊዜ ከዚህ አስኮብልለው ይወስዷቸውና የመናፍስት መጫወቻ ሆነው ነው የቀሩት። ምንድን ነው ያተረፉት? እና እዚህ ጋር እውነት በቃ መመርመር ብቻ ነው እውነትን። ተአምረ ማርያምን እዚህ ገድላትን ድርሳናትን ይነቅፉ ይሆናል። በዚህ ምክንያት ነው እውነተኛ ወንጌል ወዳለበት ብለው ነው ይችላል። ግን ማንኛውም ተአምር ማንኛውም ገድል በየዋህነት ማመን ነው። መጽሐፍ ቅዱስ ላይ አልመን ካልክ ብዙም ማሳመን ነገር ካለ ከሞተ ከሳራ ማህፀን አርጅታ የወር አበባ ተቋርጦ ይስሐቅ ከሞተ ማህፀን ወጥቷል። ለሳይንሱ ለባዮሎጂው አይሆንም ማለት ግን ይሄንን የሆነ ቦታ አመጥተህ
ገድል ላይ ብትጽፈው እንዴት ይሆናል ሊሉ ይችላሉ ሰዎች። ድንግል በድንግልና ጸንሳ፣ ሴት ያለ ዘር መሬት ያለ ወንድ እንደሚባለው ድንግል በድንግልና ጸንሳ ስትወልድ ይሄ ከአእምሮ በላይ ነው። በእምነት ነው፣ በየዋህነት ነው የምትቀበለው። ናቡከደነጾር ትንቢተ ዳንኤል ምዕራፍ 4 ላይ ከንጉስነት ወርዶ ጫካ ገብቶ ጥፍሩ ረዝሞ ጸጉሩ እንደ ወፎች ሆኖ በሰማይ ጠረሰረሰ አካሉ እስኪል ድረስ 7 ዓመት አልፎበታል። ይሄን አምጥተህ ገድል ላይ ብትጽፈው ሰው ላይቀበለው ይችላል። ግን መጽሐፍ ቅዱስ ላይ ያለ እውነት ነው አይደለም? የቀይ ባህር መከፈል እውነት ነው፣ ግን መጽሐፍ ቅዱስ ላይ አለ። የአህያ መናገር በአፏ መጽሐፍ ቅዱስ ላይ አለ። ብዙ ለማመን የሚከብዱ ግን የታመኑ ነገሮች አሉ እና በውሃ ጥምቀት ልጅነት ይገኛል ሲል አንድ መጽሐፍ ቅዱስ የያዘ ሰው እንዴት ካለ ክርስቲያን መሆን አይጠበቅበትም። ፈላስፋ መሆን በቂው ነው። እና ክርስትና በየዋህነት ፈቃዱ እንዲገዛ ራስክን መልቀቅ ነው። እስከምታውቀው ተመራምረህ ትደርስበታለህ። ባወቅከው ነገር ደስ ይልሃል፣ ባላወቅከውም ነገር ደስ ይልሃል። በሙሉነት የሚመረመር እግዚአብሔር እግዚአብሔር አይደለም። በፍጡር የሚመረመር እግዚአብሔር እግዚአብሔር አይደለም። ሌላው መጠይቅህ ከኦርቶዶክስ ለምሳሌ ከሚወጡባቸው ምክንያቶች አንዱ ገድላቱን፣ ድርሳናቱን፣ ተአምረ ማርያሙን ይሄ አጠቃላይ በቤተክርስቲያን ውስጥ ያሉትን አዋልድ መጽሐፍትን በመቃወም ነው። ከዛ ደግሞ ይሄ ጸበሉን፣ በጸበል በኩል ያለውን ነገር፣ በእምነት በኩል ያለውን ነገር፣ በቅባ ቅዱስ በኩል ያለውን ነገር ሁሉ ሲቃወሙ ታያለህ። ከዚህ ከወጡ በኋላ እንዲህ ብለው የወሰዱትን ህዝብ ከዚህ የጸዳ ነገር ነው የሚያሳዩት።
እንዲያውም ሎሌን የሚያደርጉት ከዚህ በከፋ ሁኔታ የመጀመሪያው ይሄ ቅብአ ቅዱስ ብለው አባቶች አክብረው የያዕቆብ መልእክት ላይ ያለውን አይደለም እንግዲህ የቤተክርስቲያን አባቶች ይቀቡት ነው የሚለው አይደለም። እዛ አንድ ተራ ሰው ነው ዘይት የሚይዘው፣ ዘይት ይይዛል። እዚህ ለቤተክርስቲያን የቤተክርስቲያን አባቶች ሰው ሲታመሙ ነው አይደለም የሚቀቡት። እና እዛ ግን በቃ የሆነን ሰው የሆነ ለማድረግ የሆነ እላዩ ላይ ዘይት ይፈሳል፣ ይደረጋል። መጽሐፍ ቅዱሳዊ ትርጉም ምናምን የላቸው። ለሚጠየቁት ጥያቄ መልስ የለም። እዚህ አባቶች አክብረው ጸልየው አማትበው ቀብተው የሚያደርጉትን ነገር እዛ አንድ ራሱን በራሱ የሾመ ሊሆን ይችላል። አንድ ሰው ነው ራሱ ዘይት የሚያፈሰው። ይሄ ቅባ ቅዱሱ ነው። እዛ ግን ይሸጣልም ይሄ ዘይቱ። ይሄ ሚዲያ በጣም ግልጽ ነው። እስከ 1,000 ብር ተሸጧል። 1,000 ብር መሸጥ ብቻ ሳይሆን የእሱ ፎቶ አለበት ተብሎ እሱ የጸለየበት ነው ተብሎ እዚህ ተቃውሞታል እኮ። እዚህ በደንብ ተቃውሞታል። እዚህ በኃይለኛ ህዝብን ያወጡበት ነገር ነው። እዛ ሲሄድ ግን ህዝቡ ራሱ ነው የሚደነዝዘው። እዚህ ለምን ብሎ ወጥቶ እዛ ለምን አይልም። ምክንያቱም እነዚህ ሰዎች መልእክት የሚያስተላልፉት በራሳቸው አሰራር አላቸው። ሰውን ዝም የሚያስብሉበት፣ ሰው እንዳይናገር፣ ይሄ ጨርቆቹ፣ ይሄ የሚጠቀሙት ነገር፣ እዚህ ላይ የሚያስሩት፣ ይሄ እፍ የሚሉት፣ እንደዚህ እንደዚህ የሚሉት ሁሉ ሰው በፈለገው ነው የሚያሰራው። ያ ነብይ መጀመሪያ ነብይ መሆን ሲፈልግ በሚፈልግበት ነው። እፍ ከሆነ በእፍ፣ በፉጨት ከሆነ በፉጨት በሚያሰራበት፣ በእርግጫ ከሆነ በእርግጫ።
ከየት ነው የሚያሰራው?
እስከ ቦትስዋና አለ፣ እስከ ናይጄሪያ አለ። የአፍሪካ ሀገራት በሙሉ ምዕራብ አፍሪካ በዚህ እኮ የተነከሩ ናቸው።
ከመናፍስቱ ዓለም።
አዎ በጣም እነ ቦትስዋና፣ እነ ታንዛኒያ፣ እነ ደቡብ አፍሪካ፣ እነ ናይጄሪያ፣ እነ ጋና ዋና አምራቾቹ እነዚህ ናቸው።
ትልቅ ጠንቋዮቹ ጋር ይቀባሉ።
አዎ አሁን ኢትዮጵያ ውስጥ እነዚህ ሰዎች ያመጡት ቡሽሬ የሚባል ሰው በጣም ዝነኛ ነው። እሱ ከመጣ በኋላ ነው በሙሉ ኢትዮጵያ ላይ በሙሉ በጨርቅ በመሐረብ በሶፍት ሁሉ የሚሰራው። በቃ ባሰራበት ሰውየው በፈለገው ከፍሎ በየት ነው የምትፈልገው ተብሎ በዛ በፈለገው ባሰራው ነገር ያ ነገር ይሰራለታል ማለት ነው። እንዳያወሩ፣ እንዳይጠይቁ፣ ለምን እንዳይሉ። እዚህ እኮ ለምን ብሎ እኮ ነው የወጣው። ይሄ አይሆንም ይሄ አይሆንም ብሎ በወጣበት ነገር ሰውየው ስህተት እያወራ እያየው ዝም።
እዚህ እውነተኛ መንፈስ ስለነበረው ለምን ይሄ ሆነ ለምን እንዴት ሆነ ይኸው ነበር፣ አእምሮ ይሰራ ነበር።
ብሎ ይወጣል።
እዛ ሲሄድ ግን በመናፍስቱ ቁጥጥር ስር ይሆናል።
በሙሉ በሙሉ ይሆናል።
እሺ
ያችን ዘይት ራሱ ሲገዛ ከዛ በኋላ እስረኛ ነው የሚሆነው ያ ሰው። እንዴ እዚህኛው church የወደቀው ሰው እኮ መውደቅ ድጋሚ እዛም ሲሄድ ይወድቃል። ከወጣ ለምን አይቀርም? መናፍስቱ ወጣ አይደለ? እዛም ይወጣል፣ እዛም ዝም ብሎ ነው የሚያሽከረክሩት። ሰዎቹ ራሱ ታይተው ከሆነ እዚህ ያለው ህዝብ ሲገለበጥ እዛኛውም አለ እዛኛውም አለ። መሐረቡ በጣም የሚገርም ነው። መሐረቡን ገና ሰውየው ገና እንዳየው ልክ ሲያሳየው መሐረቡ መውደቅ፣ በእጅ እንደዚህ እንደዚህ ሲያደርገው እንደዚህ እንደዚህ መውደቅ ባሰራበት በአሰራሩ ነው። ይሄ ሌላ ፕሮግራም ቢኖር እዚህ ነገር ላይ በደንቡ በደንቡ
አለ። እንቀጥላለን። ክፍል ሁለቱ እንቀጥላለን።
አንድ የራሴ ምሳሌ ነግሬ ልሄድ እዚህ ጋር። በአንድ ወቅት ምን አለኝ አንድ ሰው፣ ከኔ ጋር የነበሩ የወጡ አሉ። አንዱ መነኩሴ ነው፣ አውልቆ ነውና ፈለገ። በጣም ያምራል። በነገራችን ላይ ይሄ ሰይጣን ማስጮህ ምናምን የብዙ ሰዎች ጉጉት ነው። ይሄ ሰይጣን ማስጮህ፣ ይሄ ልቀቅ አትልቀቅ፣ ይሄ ውጣ አትውጣ የሚለው ነገር የብዙዎች አምሮት ነውና እኔን አንድ ሰው ምን አለኝ፣ አንተ እኮ ሰው ይወድሃል በጣም፣ ሰዎች የሰው የመወደድ ጸጋ አለ እና ይህንን ጸጋህን የሚቀቡ ሰው አሉ እና 40,000 ብር ነው የተሞሉ አሉ፣ ሄደው የሰራላቸውም አሉ። ከዛ በቃ ይሄ እንደሚባለው ውስጥ እንደዚህ ያለ እንደዚህ ነው ተናገር አውጣ ምናምን የሚባለው ማለት ነው። ከዛ ሰውየው ሲመጣ የእሱን በቃ ነገሩን እንትን ማለት ነው። ይሄንንም እኔ ሞክሬው ነበር ለማለት ነው። ይሄ አልሞከርኩትም፣ ግን ምሪት ግን ሰዎች መርተው ነበር። ያ ሰው በራሱ ሞክሮታል። 9,000 ብር ከፍሎ guest house ይዞ እኛ ቤተክርስቲያን ቆሞስ የነበረ ነው፣ ቆሞስ የነበረ መነኩሴ የነበረ 9,000 ብር ለአንድ ሳምንት guest house ይዞ ቅድም መምህር ንስሐ አባትን እዚህ ጋር ለምንድን ነው ጉድህን የምትናገር ይላል። እዛ ሄደ ግን ለአንድ ግን ተራ ነብይ ነው ሄዶ guest house ይዞ፣ ለዛውም እኮ ሲያልፍ ነው የሚያገኘው። የሆነ ቀን ሲያልፍ ገብቶ ቀብቻለሁ ብሎ ለሚያልፈው guest house ይዞ እየጾመ እየጸለየ ያን ሰው ነው የሚጠብቀው። እዚህ ቅባ ቅዱስን ተቃውሞ እዛ 1,000 ብር ነው የሚገዛው። 1,000 ብር አዎ፣ እዚህ ጸበል ነው ውሃ ነው ምንድን ነው ብሎ የሚቃወምን እዛ በሃይላንድ እንግዲህ ሚዲያዎቹ ማየት እኮ ነው።
እዚህ በነፃ እምቢ ብሎ እዛ ይገዛል።
በሃይላንድ እንደዚህ ያፈስብሃል። የክርስቶስ ደም ነው የሚባለው ውሃው። ይሄ የክርስቶስ ደም ነው እየተባለ ይረጫል ይረጫል ሰው በደንቡ ህዝቡም ይሄ አፍዝ እኮ ነው። ገላትያ 3 ላይ እናንተ የገላትያ ሰዎች ሆይ ክርስቶስ ኢየሱስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ የለምን እንዳታስተውሉ አዚም ያደረገባችሁ አዚም ነው። በቃ ይሄ ገና ሰው ሲገባ በተለይ ይሄ ነቢያት የሚባሉት ጋር ድንዝዝ ነው የሚለው በቃ አሰራር ነው። ሰውየውን እንዲሰሙ ሰውየውን እንዲያደምጡ የሚያደርግ ትልቅ የሆነ የመናፍስት አሰራር ነው
እንጂ እዛ ጋር ሄደው እነሱ እንደሚሉት ጌታን አገኘነው ተገለጠልን፣ ክርስቶስ ተናገረን እንደሚሉት አይደለም።
እስኪ ቆይ በመጽሐፍ ቅዱስ ላይ የትኛው ቦታ ላይ ነው የትኛው ሐዋርያ ነው ይሄ ሁል ጊዜ ወንበር የሚያሰብር? ሁል ጊዜ እንዴት ነው መንፈስ ቅዱስ የወረደ ቀን እኮ ነው 120 ቤተሰብ ጋር ያ ነገር የሆነው። ሐዋርያ ሥራ ምዕራፍ 2 ላይ ነው ያየነው። እንግዲህ መንፈስ ቅዱስ ሲወርድ እነዚህ ሰዎች የምናውቃቸው አይደለም ምን ያሉት። ከዛ በኋላ እኮ እንደዚህ ሆነ የሚል ክፍል እኮ የለም። እንግዲህ 28 ምዕራፍ ነው አይደል ሐዋርያ ሥራ ያለው። እዛ ሁሉ ላይ እንግዲህ አላነበብንም።
እዛም ቢሆን ሰው በሚሰማው ሳይማሩ ቋንቋውን ስለተናገሩ እንዴት የራሳችንን ቋንቋ እንሰማለን ብለው ሳይማሩ ዩኒቨርሲቲ ሳይገቡ ያ ነው አስገራሚ ነገር የሆነውና በዛም ላይ የተገለጠው 3000 ሰው አምነው እንዲጠመቅ ወንጌልን ሰበኩበት እንጂ እንዲወድቅ ከዛ ውስጥ ወደቀ ገሌን ጣሉ አንፈራፈሩት የሚል ነገር እኮ
እንናገራለን ብለው ሳይገቡ በጭራሽ በጭራሽ። ከዛ በኋላ ቆመ፣ በቃ የለም። ከዛ በኋላ መጽሐፍ ቅዱስ ላይ እኔ አንብቤም አላውቅም አላዩም። እዚህ ግን ሁል ጊዜ ያ ሰው ገና ሲቆም የሆነ ነገር በቃ የራሱን ነገር አለው ተረክ ሲያደርግ በቃ የተለመደ ነው በቃ። እና የሚወርቁ ሰዎች በራሳቸው ሁል ጊዜ ያሳዝኑኛል። በራሱ የሚታወቁ ሰዎች ነው፣ ወዳቂዎች ራሱ አሉ። በቃ አዎ፣ በቃ ይሄ በቃ አዚሜ የተደረገባቸው ለዚህ አሰራር የተመረጡ አዎ ይሄ ነገር አለ።
ሆን ተብሎ የተመለመሉ። መውደቅ ስራቸው ነው ማለት።
አሁን እዚህ ጋር ጸበል ነው የተቃወመው ሰውዬ፣ እዚህ ጋር ለምን አስጮኸ የሚል ሰው፣ እዚህ ጋር የሚያስጮህ ደግሞ ይሄኛው ሰው ነው። እዚህ ጋር ጸበልን ውሃ ነው ያለው ሰውዬ እሱ በኮዳ ነው የሚያፈሰው። እዚህ ጋር ለአባቶች ለምን ንስሐህን ሰጠ ያለ ሰው ከውጭ ድረስ መጥተው guest house ተይዞ እንዲያውም ከውጭ ላይ መጡ በዶላር ሁሉ አለ ከፍሎ ከውጭ ድረስ መጥተው ንስሐቸውን እንዲህ አድርጌ ነበር እንዲህ ተደርጎ ነበር ተብሎ ለእሱ ይናገራሉ።
ቤተክርስቲያን ግፍ አለበት፣ ደም አለ፣ ቤተክርስቲያን እንባ አለ። በእውነት ቤተክርስቲያን ሐዘን አለባት።
መጽሐፍ ቅዱስ ለምሳሌ እዚህ ይሄ የዚህ ገድል ነው ይላሉ አይደል? የነሱ ቤተ መጽሐፍት መሸጫ ብትሄድ እኮ የዚህ አገልጋይ የህይወት ታሪክ ያለ ተጽፎ አለ የእንትና የእንትና የህይወት ታሪኩ ተብሎ ይሸጣል። ቁጭ ብሎ ያነቡታል። የእነሱን አንድ መምህራችን ነው የሚሉትን አንድ ሰው የህይወት ታሪክ ቆሞ ገዝቶ የሚያነብ ሰው የቅዱስ ጊዮርጊስን ገድል ተአምር በህይወቱ ዘመን ስለ ክርስቶስ ብሎ ያደረገውን ያንን ነገር ቢያነብ ምንድነው ችግሩ? መጽሐፍ ቅዱሱን እዚህ ጋር 66 ነው ብለው ሰው ላይ እንደ ስርት አድርገውታል። ይሄ አሁን በነገራችን ላይ ህዝቡ ሁሉ እውነተኛ የትኛው ነው ቢባል 2066 ነው የሚለው። ከየት አመጣኸው ቢባል ግን መልስ የለም። ይሄ እዚህ ጋር የሚቃወሙት ነገር በአጠቃላይ ሰውን አውጥተው አስረስተውት በራሳቸው መንገድ አድርገውታል። ሁሉ ነገር ግን እዛ የሚታየው የቴሌቪዥን ላይ የሚታየው ሁሉ ነገር የሚታየው አሰራር ነው። ገና ሰውየው እንደመጣ የሚቀበል ሰው አለ። ማን ብሎ መታወቂያውን ይቀበላል። እኔ ሶሎሞን አቡበከር ከሆንኩኝ መታወቂያው ኮፒ ይደረጋል። ስልክ ያለ እዛ ላይ፣ ተጠሪ ያለኝ እዛ ላይ መታወቂያ ላይ የአያቴ ስም የእናቴ ስም አለ። ከዛ ልክ ለምሳሌ የኔ ለምሳሌ እናቴ ስም ውብታዬ ከሆነ ውብ ውብ የሚል ነገር ይታየኛል። ውብ ውብ ይላል። ያውቀዋል እኮ፣ አንብቦታል እኮ፣ ኮፒ አድርጎ እኮ በቴሌግራም ልኮለታል እዛ። እግዚአብሔር ደግሞ የስልክ ቁጥር አሁን ችግር ያለበት አምላክ አይደለም። እግዚአብሔር ስለ ልብ ነው የሚናገረው። እና የሚናገሩት ሁሉ አሁን ስለ ጨጓራ በሽታ ለምሳሌ አሁን እዚህ ውስጥ ጨጓራ በሽታ አለበት የኢትዮጵያ ሕዝብ አሁን ጨጓራ በሽታ አለበት ይባላል። ኑሮ ጨጓራ በሽታ፣ ይሄ ኩላሊት ለምሳሌ 20 ሰው ካለ የሆነ ሰው በቃ ውሃ ይጠጣል። በቃ አለቀ። የሚናገሩት አንደኛ እንትን አለ፣ የሚነበብ መጽሐፍት አለ። አንድ ሰው ላይ ሰባት ነገሮች ከሰባቱ አንዱ አሉ የሚባሉ አለ። በቃ በህይወት ያሳለፍከው በጣም የምትብሰለሰልበት ጉዳይ አለ እዚህ ውስጥ። ማንም አይብሰለሰላለሁ፣ ማንም አይጨነቃል።
በጣም
የሆነ ከአንድ ከወገን ውስጥ አሜሪካ ሄደ ሰው ወደ አውሮፓ ይታየኛል። ማን ያልሄደበታል? የሆነ የአክስቴ ልጅ ሄዷል ከዘር ውስጥ እና ብዙ አይነት ነገሮች ያ ከሳተ ደግሞ በግድ አንዳንድ edit አምልጧቸው ሁሉ ያው የሚታዩ ነገሮች አዎ ስተት ሲሆኑ ይወጣሉና እዚህ ተቃውሞ ሌላ ትልቅ በራሳቸው ላይ ተቃውሞ የሚያስነሳ ነገር ነው እንደ መጽሐፍ ቅዱስ የሚያሳየውና ኧረ ብዙ ነገር ነው ያለው።
ተአምር እዚህ እየተቃወመ አንድ ሰው ተአምር እዚህ ይቃወማል፣ ስም ተአምረ ማርያምን ይቃወማል፣ ወይ በሌሎች ቅዱሳን የተሰራውን ተአምር ከተቃወመ ተአምር ግን እሱ ሄዶ በራሱ ቤት ከባዶ የባንክ ማሽን ብር አውጣ ብር አወጣው ሲል ያላስቀመጠውን ካልዘራበት ሲያጭድ እንደ ሌብነትም ነው። ስለዚህ ከባዶ በኤቲኤሙ ግን ከባዶ አወጣው ሲል ትሰማለህ። እገሌ ሄድና እዛ ውስጥ አውጣ ሲል ትሰማለህ። ነዳጅ አልቆበት ያለ ነዳጅ መኪና ነዳው የሚል ፓስተር ሰምቻለሁ interview ን። ያለ ነዳጅ በባዶ በቃ ጌጁ ባዶ ነው፣ ግን ዝም ብዬ ጌታ ኢየሱስ እንደ ይሄማ ቢሆን ከሰሞኑ ሰልፍ ህዝቡ በዳይ ነበር። እሱ እንደ እሱ እንደሱ አይነት ነው የሚያስፈልገው ሰሞኑ በነዳጅ ሰልፍ ህዝቡ ሲሰቃይ ማለት ነው። እና ግን ያለ ምንም እንትን ያለ ነዳጅ እየሞላልኝ ብዙ ኪሎ ሜትር ሄጃለሁ ሲል ትሰማለህ። እዚህ ጋር የሚቃወሙትን ተአምር እዛ ጋር ግን እነሱ ተአምር አደረግን ይላሉ። እዚህ ጋር የሚሽሩትን እነሱ ግን ሲፈጽሙት ታያለህ። እዚህ ጋር ስግደት እየከለከለ እሱ ግን ጫማውን በተከታዮቹ ከንፈር ለማስቦረሽ ይፈልጋል። እዚህ ጋር የቅዱሳንን ክብር እግዚአብሔር ያከበራቸውን ይቃወማል። እሱ ደግሞ ተከብቤ ልሂድ አክብሩኝ የሚልበት በአሸሮች የሚከበብበት ሁኔታ ነው ያለው። እዚህ ጋር መነኮሳት አባቶች ገዳማውያን በጾም በጸሎት በእውነት ተወስነው ለእግዚአብሔር የኖሩትን አባቶችን ንስሐውን ላለመናገር ከነሱ ቀኖና ላለመቀበል ንቋቸው መስቀላቸው ረግጦ ይሄዳል። እዛ ጋር ደግሞ እየተረገጠ ያውም የገስታው ሂሳብ እየከፈለ እዚህ በነፃ እምቢ ያለው እዛ ጋር ግን ላናገርበት ብቻ እየከፈለ በስቃይ ላይ ስቃይ የሚያይበት ሁኔታ አለ እና እንደ አጠቃላይ እዚህ ጋር ይሻሩት እዛ ጋር ያደርጉታል። ያን የመናፍስቱ ዓለም አሰራር የሆነበትን ምስጢር እንግዲህ በክፍል ሁለት እንመጣበታለን እና መጨረሻ ላይ አንድ የምጠይቅህ ነገር ግሩም ነገር ነው እስካሁን የነገርከን። ሰው ወደ እውነት ይመለስ ነው፣ ኑ ነው፣ ወደ እናት ቤተክርስቲያን ነው። ስለዚህ አንተ አሁን ቤትህ ነው። አንተ መርሃ ግብር ይዘህ በዚህ ላይ መስራት ትችላለህ። ብዙ አብረህም ማለት ነው ነፍሳትን ማዳን ትችላለህ። እውነት እነሱ እንደሚሉት ብዙ ጊዜ ክርስቶስን እንደሌለን አድርገው ይናገራሉ። እስቲ ክርስቶስ እዛና እዚህ እንዴት ነው? ክርስቶስ ቤተክርስቲያን አንተ እንዴት ነው የምትገልጠው? እዛ ስትሄድ እዚህ እውነት እንደሌለን አድርገው በትክክል እዛ የሚመለክ እዚህ የማይመለክ ነው። ቤተክርስቲያን ክርስቶስን አትሰብክም እስቲ ይሄን ግለጠው እስቲ።
ክርስቶስ ተፈርቶ ክርስቶስ በትክክል አምላክነቱ እየታወቀ አሁን አምስት ጊዜ ነው የሚቆመው። አምስት ጊዜ መቆም አለበት ሲባል አሐዱ አብ ሲባል በመንቀጥቀጥ ወንጌል ሲነበብ የክርስቶስ ወንጌል ተቆሞ እግዚኦ ሲባል ተቆሞ ድርገት የክርስቶስ ስጋና ደም በከበረ ሁኔታ ሲወጣ ተቆሞ እንዴት ነው ከዚህ በኋላ የሚከበረው? በአንደበት አንደበትማ እኮ በዚያን ጊዜ የሚባሉቱ ይሆናሉ። ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? አጋንንትን አላወጣንምን? ብዙ ድንቅ ተአምራት አልሰራንምን? ይሉኛል። እኔ ግን አላውቃችሁም አይደለም አላወቅኳችሁም ነው የሚለው መጽሐፍ ቅዱስ። አላወቅኳችሁም እላችኋለሁ። እና እዚህ የዛን ጊዜ የሚሰማኝ ስሜት እኔ ለራሴ ቤተሰቦቼንም ከ8 ከ10 ዓመት በኋላ ነበር ያገኘኋቸው። እንዳጋጣሚ ከተለያዩም በኋላ እነሱ ጋር ነበረ ከቅዳሴ በኋላ የሄድኩት። ሌላ ስሜት ነበር የሚሰማኝ የሆነ በቃ እንደገና ልጄ መሆን። ሁለተኛው በእኛ ቤተክርስቲያን ላይ ስለ ክርስቶስ በጣም ሲነገር ቅዱስ ጊዮርጊስ ሞቶ ተነሳ ሲል እኮ በገዛ ኃይሉ አይደለም ባለው ክርስቶስን ስላመነ ሞቶ ተነሳ ነው። አሁን እኮ እንዴ ሙታን እናስነሳለን ይላል እኮ ፖስተሩ። አሁን የዛሬ ዓመት ሬሳ እዚህ ይመጣል ይደረደራል። አንዱ እኔ ነኝ የማስነሳው፣ አንዱ ሰው አሜን በል ሲል ህዝቡ አሜን አይደለም የሚለው እንዴ። እሱ ሙታን ካስነሳ እንዴ ሰማዕቱ ቅዱስ ጊዮርጊስ ከሞት ተነሳ ልክ እንደ አልዓዛር ለምንድን ነው ግራ የሚገባል? ስለዚህ እቺ ቤተክርስቲያን ያላት እውነት አንጡራ ሀብቷ በትክክል እየተፈራ ክርስቶስ ራሱ አምላክነቱ እየተከበረ በትክክል ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል ተብሎ ይሄ ከውስጥ በሆነ እውነት ማለት ነው የሚመለክባት አማናዊት ቅድስት ቤተክርስቲያን ናት። ወጣ ስትል ክርስቶስ አምላክነቱ ይረሳል። ይሄ ምኑ ላይ ይተኮራል? ወንድሜ ይሄ ወንድሜ ነው፣ እሱ ለእኔ እንደዚህ ነው። ኢየሱስን እንኳን እኮ ኢየሱሴ ኢየሱሴ ይሄ በቃ እኔ በነገራችን ላይ መምህር ኢየሱሴ ተብሎ ሲጠራ ራሱ እኔ አልወድም። ምክንያቱም ኢየሱስ የሚለው ስም በራሱ ሙሉ ነው። በቃ ከሰማይ የመጣ ለእመቤታችን ለቅድስት ድንግል ማርያም ስሙን ኢየሱስ ትይዋለሽ፣ ሕዝቡን ሁሉ ከኃጢአታቸው ያድናችኋል የተባለ ሙሉ ስም ነው። ይህንን ማቆላመጥም መቁረጥም አያስፈልግም። እቺ ቤተክርስቲያን ግን አይ ለስም አጠራሩ ብላ ነው የምትጀምረው እኮ ለስም አጠራሩ ክብር ምስጋና ይግባውና ብላ ጌታችን ጌትነቱን አምላካችን አምላክነት መድኃኒታችን መድኃኒትነቱ ከዛ ኢየሱስ ክርስቶስ ብላ ነው የምትጠራው። ይህን ምንድን ነው የምታረዝሙት ማለታቸው ሳያንስ ኢየሱሴ ማቆላመጥ እና እዚህ ቤተክርስቲያን ክርስቶስ ኢየሱስን የሚከበርበት ነገር አሁን ነው በደንቡ ደግሞ የገባኝ። አሁን ከመጣሁ በኋላ የሚጠራበት እያንዳንዱ አባቶች እንኳን ቅዳሴውን እኮ ማየት እኮ በቂ ነው። ቅዳሴውን ማየት በቂ እኮ ነው። እንደ አሐዱ አብ ቅዱስ ሲባል የክርስቶስ ስም የሥላሴ ስም ሲጠራ ህዝቡ ሁሉ ከዚህ በላይ ምን አለ እንዴ? ስሙ ሲጠራ ህዝቡ ሁሉ ከመቀመጫው እኮ ነው የሚነሳው። ሌሎች ምንባባት ሲነበቡ እኮ የደከማችሁ አረፍ አረፍ በሉ ይባላል አይደል? እግዚኦ ሲባል ህዝቡ የሆነ ነገር እንደወረረው ሆኖ ከመቀመጫው ተነስቶ አንድ አይነት መልክ ከትግራይ እስከ አፋር፣ ከአፋር እስከ ጋምቤላ፣ ከጋምቤላ እስከ አሶሳ በአንድ አይነት ሰዓት በአንድ አይነት ሁነት ክርስቶስን የምታመልክ ቤተክርስቲያንን አታመልክም ማለት በራሱ ይሄ በጣም አይሆንም። በእርግጥ የሰሞናዊ ሚዲያዎችንም እያየ ነው ብዬ አስባለሁ። እንዴት ነው አንድን ኦርቶዶክስ ሄደህ ክርስቶስን ተቀበል የምትለው የሚሉ እኮ መጥተዋል ፓስተሮቻቸው። ምን ማለት ነው? አንዳንዶቹ በትክክል የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን የምሰብክ ብቻ ሳትሆን እየሰበከች የመጣች ቤተክርስቲያን እንደሆነች ማሳያ ነው። የመጀመሪያው መጽሐፍ ቅዱስ ላይ ከአይሁዳውያን ቀጥሎ እነሱ ምን ይላሉ? አይ ከአይሁዳውያን ክርስቶስን ካመኑ በኋላ ሐዋርያቱ ቆርኔሌዎስ ነው ያመነው ሐዋርያት ሥራ 10 ላይ ያለው እሱ ነው ይላሉ። እኔ ግን አልቀበልም። ሐዋርያት ሥራ ምዕራፍ 7 ላይ ኢትዮጵያ ያለ መካድ የለበትም። ኢትዮጵያዊ ባኮስ አለ።
ምዕራፍ 8።
አዎ እሱ ሄዶ አምኖ ተጠምቆ ነው የተመለሰው። ስለዚህ እቺ ቤተክርስቲያን ከሐዋርያት ሥራ ጀምሮ በአራተኛው ክፍለ ዘመን ደግሞ በነ ፍሬምናጦስ ከዛም በኋላ እስካሁን ድረስ ሀገርን የሚይዛ ዋልታ ሆና ምሰሶ ሆና የቆየች ቅድስት ቤተክርስቲያን ናት። እንግዲህ እቺን ቤተክርስቲያን እግዚአብሔር አሁንም እየጠበቃት ነው፣ በደሙ እየከለላት ነው። ከዚህ በላይ እንግዲህ መናገር አልችልም፣ ግን ስለሷ ብናገር ብናገር አልጠግብም።
እሺ እንግዲህ ሰሌ በጣም የሚገርም ነገር ነው።
የሚያስገርም የሚያስደንቅ ለብዙዎች አስተማሪ የሚሆን ነገር ነውና እያስተላለፍክ ያለው። እንደው መጨረሻ ላይ እንደው አጠር አድርገህ እንድትመልስልኝ፣ ቅድም አንተ እነሱም ውስጥ ሆነ ስለ እመቤታችን እጽፋለሁ፣ ስለ እመቤታችን እናገራለሁ፣ የእነሱ ደስ አይላቸውም ብለሃል። ለምንድን ነው እመቤታችንን እንደዚህ የሚጠሉበት ምክንያት?
እኔ እንግዲህ አንዳንድ ጊዜ የእሷን ፍቅር ስላልገባቸው ነው ይመስለኝ። በአጠቃላይ አሁን እሷ ላይ ያላቸው ነገር ምንድን ነው? መጽሐፍ ቅዱስ ላይ ብዙም ታሪክ የላትም የሚለው ግን ለእኔ ጌታን ከመውለድ በላይ ከዚህ በላይ ትልቅ ታሪክ የለም። ግን እነሱ በአጠቃላይ ግን ምንድን ነው የሚሉት? በቃ ጳውሎስ እንኳን እኮ ብዙ ጊዜ ስሙ ተጽፏል። የጴጥሮስ ስም እንኳን እኮ ብዙ ብንጽፈው የምናገኘው የጴጥሮስን ነው። እሱማ የይሁዳም እኮ ብዙ ጊዜ ተጽፏል፣ የሻጩ ማለት ነው። ግን እሱ ባለበት ሁሉ ግን እሷ አለች። ከብስራቱ ጀምሮ ጽንሰቱ ላይ አለች፣ ሲወለድ ቤተልሔም አለች።
ጳውሎስ የጻፈ ነው። እመቤታችን ግን እሷ የሚጻፍላት ናት።
አልጻፈችም ይላሉ እነሱ።
ጳውሎስ ጸሐፊ ነው። በእሷ በኩል የሆነውን ለዓለም የሆነውን እሷ የወለደችውን ክርስቶስን ነው ለዓለም የሚተርከው።
እውነት ነው።
ገብቶሃል? ስለዚህ ቅዱስ ጳውሎስ አንደኛ መልእክት ቢል ሁለተኛ መልእክት 14 ጊዜ ቢል እሱ እያስተማረ ነው። እኔም እኮ 1000 ጊዜ የምህረተአብ ስብከት እየተባለ እኮ ሊጻፍ ይችላል። ያን ሁሉ ግን የምሰብከው ርዕሱ ግን ማን ነው ነው የክርስትናው ማዕከሉ ማን ነው ነው ብለን ስናይ ገብቶሃል።
እውነት ነው።
ሺህ ጊዜ ያለው እንዳለ ሙሉ መጽሐፍ ቅዱስ የእሷ ታሪክ አይደል? ትንቢቱ እንዳለ ይወርዳል ይወለዳል ስትል እኮ እሷን ነው የምታስበው። የነቢያቱን ትንቢት፣ የአዳምን ውድቀት ስታይ እኮ ተስፋውን ነው የምታየው አይደለም? አጠቃላይ ነቢያት የተነበዩት ትንቢት መውረድ መወለዱን እኮ ስታስብ እመቤታችንን ለይተህ ማሰብ አትችልም። እና እንተ እንዳልከው ነው። እሷ አብረው አሉ፣ በሁሉም ስፍራ ላይ አብረው አሉ። ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቷል።
ትሸፍንብናለች። አሁን እሷን ሁል ጊዜ ስንጠራ እሱን ትሸፍናለች ነው የሚሉት። እኔ ደግሞ የምለው ምንድን ነው፣ ዕብራውያን 13 ላይ በእምነት የሚመስሏችሁን ሰዎች በእምነታቸው ምስሏቸው፣ የሕይወታቸውን ፍሬ እየተመለከታችሁ በእምነታቸው ምስሏቸው ነው የሚለው አለ። እኔ ደግሞ የምለው ምንድን ነው፣ መጽሐፍ ቅዱስ የሚለው እነርሱን ባየን ቁጥር እርሱን ነው የምናየው። ምክንያቱም የትኛውም ሰማዕት የትኛውም ጻድቅ ለራሱ አልኖረም። አሳይተው ያለፉት ክርስቶስ መድኃኔ ዓለምን ነው። ስለዚህ እኛ ወደ እመቤታችን ቅድስት ድንግል ማርያም ባየን ቁጥር እሱንም እናገኛለን። እንዴ ወደ ክርስቶስ ተመልከቱ ባለበት እኮ ሐዋርያት ሥራ እንትና ዕብራውያን 3 ላይ የእምነታችሁን ሐዋርያና ሊቀ ካህን ክርስቶስን ተመልከቱ ባለበት እኮ ዕብራውያን 13 ላይም እኮ የቀደሙት አባቶቻችሁን ተመልከቱም እኮ ይላል። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ተብሏል። ስለዚህ እነሱ የሚሉት ምንድን ነው? እሷን እሷን ባልን ቁጥር እሱን ትሸፍናለች። እሷ ሸፍና አታውቅም። እሷ ሸፍና አታውቅም። እና ይሄ ዋናው ነገር በቃ እነሱ የጓጉ መስሏቸው የክርስቶስ ራሳቸውን እንደ ራሴ አድርገው በቃ ቅርብ በቃ ከእሷ ቅርብ ሆነው ከእሷ ቅርብ አዛኝ ሆነው እሷን እኛ ስላየን እሷን ስለጠራን የእሷን እናትነት የእሷን ክብር የእሷን ቅድስና የእሷን ንጽሕትነት ባወራን ቁጥር ክርስቶስ የተሸፈነ እንደው ይመስላቸዋል። ይሄ
እንደውም ክርስቶስን የሸፈኑት እነሱ ናቸው።
በደንብ።
እመቤታችን ቅድስት ኤልሳቤጥ እመቤት ቅድስት ናት አይደል? እመቤታችንን ስታይ የጌታዬ እናት ነው ያለችው። ልክ ክርስቶስን ስታይ እመቤታችንን ስታይ ክርስቶስን ነው ያየችባት። ቅዱስ ጳውሎስ ምን ብሏል? እኔነቴ እየተሰወረ ይላል። በቃ ለራሴ መኖር ትቼ ለክርስቶስ ስኖር ክርስቶስ በእኔ ላይ የተገለጠ ይሄዳል። ቅዱሳን እየበቁ ሲሄዱ እነሱ እየተሰወሩ ክርስቶስ ኢየሱስ በእነሱ ላይ እየገዘፈ በጣም ክርስቶስን የሚያሳዩ ብሩህ መስታወት እየሆኑ ነው የሚሄዱት። እንሰዋላችሁ ሲሏቸው አማልክት ናቸው ሲሏቸው እኛ አማልክት አይደለንም ብለው እኮ ሐዋርያት ጨርቃቸውን ጥለው እኮ ሸሽተዋል። የእሱን አምልኮ የሚሸፍኑ አይደሉም። አንደኛ ስለ አጠቃላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ቅዱሳንም እንድንናገር የፈቀደ እኮ እግዚአብሔር ነው። እያስተዋወቀ ድንግል ማርያምን ለዓለም እያስተዋወቀ በነቢያቱ በትንቢት እያስነገረ እኛ ጋር ያደረሳት እኮ ራሱ እግዚአብሔር ነው። ስለዚህ ቅዱሳኑንም የሰበካቸው እሱ ነው። ቅዱስ ጳውሎስን ምርጥ ዕቃ ነው ያለው ማን ነው? ክርስቶስ ኢየሱስ አለ። ምርጥ ዕቃ ነው ካለው፣ ናትናኤልን ተንኮል የሌለበት የዋህ ነው፣ ሙሴን ባመናችሁ እኔም ባመናችሁ እግዚአብሔር ተመልከት። ቀድመህም ስታይ እኮ እነ አሮንን እግዚአብሔር ምንድን ነው ያለው?
ለምን በአሮን ላይ ተቆጣችሁ፣ ተናገራችሁ፣ አማችሁት? እኔ እኮ በሙሴ ላይ ተናገራችሁ። እኔ ሙሴን እኮ በህልም ወይ በሌላ ሳይሆን እየተገለጥኩ ነው የማናግረው። ገብቶሃል? ስለዚህ እንዴት ሙሴን እንደወደደው በሱ ላይ ሲነሱ እንኳን እግዚአብሔር ለቅዱሳኑ ያለውን ወዳጅነት ያለውን ቅርበት ታያለህ። እና ቅዱሳን ማለት በአጠቃላይ ስለ ክርስቶስ ዋጋ የከፈሉ ነው። ቅድም ቅዱስ ጊዮርጊስ ብለሃል። በሰብአ ነገስታት ፊት ቆሞ ሳይፈራ ጣዖት አምላኪነታቸውን ተቃውሞ ስለ ክርስቶስ ዋጋ የከፈለ ነው። ቅድስት አርሴማ የቤተ መንግስት ሴት ከመሆን ይልቅ ስለ ክርስቶስ መሞትን የመረጠች ነች። እነዚህ ሁሉ ቅዱስ እስጢፋኖስ ብለን ስንጠራ ስለ ክርስቶስ የመሰከረ ድንጋይ እንደ በረዶ ዘንቦበት የሞተ ነው። በቃል ሳይሆን፣ በአዳራሽ ውስጥ ሳይሆን፣ በፌስቡክ ሳይሆን፣ በ chat በ comment ሳይሆን የእውነት በህይወታቸው ውስጥ የሆኑትን ነው። እነዚህ ክርስቶስ ኢየሱስ ክርስቶስ የከበረባቸው አክብረውት የከበሩትን እነዚህን ሰዎች ክርስቶስን የበለጠ ገዝፈው የምናይባቸው ናቸው። ስለዚህ በአጠቃላይ ዲያብሎስ ጠንቋዩን እንትን ብትል የእሱ ማደሪያን አይቃወምህም። የእግዚአብሔር ማደሪያ የሆነችውን ድንግል ማርያም ሌሎች ቅዱሳንን ግን ሲቃወም ይታያልና በእውነት እጅግ ደስ የሚል ነው። እንኳን መጣህልን። ለመጠቅለያ የሚሆን በዚህ አስተሳሰብ ተታለው ሊሄዱ ያሰቡ፣ ማተብ ሊፈቱ ያሰቡ እና እዛ ውስጥ ሆነው ደግሞ ልበመንታ ሆነው ላሉ ሰዎች የምታስተላልፈው አንድ ደቂቃ መልእክት።
እሺ፣ ቤተክርስቲያን ውስጥ ሆናችሁ በስጋ ተቀምጣችሁ ግን ሁሉ ነገራችሁ ሌላ ውጭ ያለ ወንድሞቼና እህቶቼ አባቶችህን ጠይቅ ያስተምርሁማል እንዲል መጽሐፍ፣ ወደ አባቶቻችሁ ተጠጉ። የምትፈልጉትን ጥያቄ ወደ መምህሮቻችሁ፣ ቤተክርስቲያን የሾመቻቸው መምህሮች አሉ። እነርሱ ጋር በመጠጋት ከእነርሱ እንድትማሩ በጣም አሳስባችኋለሁ። ውጭ ብትሄዱ ራሳችሁ ነው የምትስቱት። ክርስቶስ ኢየሱስ ቤተክርስቲያን ውስጥ የለም ለሚሏችሁ አለ። እንደውም ተከብሮ እንደው በልዕልና የሚከበርባት ቤተክርስቲያን ውስጥ ነው እና ያላችሁት። በቃ እወቋት ቤተክርስቲያንን፣ ተጠጉ። ሁሉ ነገሯ ቤተክርስቲያን ያስተምራልና በመጠጋት ቤተክርስቲያን ውስጥ ያሉትን ነገሮችን በማወቅ ራሳችሁን በደንብ እንድትተክሉ እንድታጸኑ በዚህ አጋጣሚ አሳስባችኋለሁ። ውጭ ያላችሁ ደግሞ ልክ እንደኔ መመለስ የፈለጋችሁ አሁንም አላችሁ እየተመለሳችሁ ያላችሁና ውጭ ያላችሁ ቤተክርስቲያን ቅድስት ድንግል ማርያምን አታመልክም። ይሄን ነው የሚሉት፣ በጣም የሚያሰሱት። ይሄን ታመልካለች፣ ገብርኤልን ታመልካለች እያሉ ነው የሚሉት። በጭራሽ እንደዚህ ያለ ቤተክርስቲያን የምታስተምረው ስላሴን አምላክ ብላ፣ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ብላ፣ መላእክቱን ይጠብቁናል፣ ይራዱናል፣ ያግዙናል፣ የእግዚአብሔር መልእክተኞች ናቸው ብላ ነው እንጂ እዛ ውጭ እኛ ዘመናችንን ሙሉ ስንሞላ እንደነበረው ቤተክርስቲያን እንደዛ አታስተምርም። ተመለሱ፣ ወደ አባቶቻችሁ እግር ስር ተጠጉ፣ ተማሩ። እንደገና የተዋችሁትን ቅዱስ ስጋውና ደግሞ ተቀብላችሁ እንደ ሕይወት እንዲሆንላችሁ ነው መልእክት የማስተላልፈው። መምህር በጣም ነው የማመሰግነው።
በጣም ግሩም ነው። በጣም እናመሰግናለን። ይህንን ማንቂያ ደወል እንግዲህ ማንቂያ ደወል መርሃ ግብር በመላው ዓለም ለሚከታተሉ ስለ ማንቂያ ደወል እንግዲህ አንተም ከእንግዲህ ቤተሰብ ነህ። ቀጣይ ተከታታይ መርሃ ግብሮችን ሰው ይጠብቃል። ዋናው ሰው ማተብ በጥሶም ካልተራበ እግዚአብሔር ፍጥረት ነው ብሎ እድል ሰጥቶ ካኖረው፣ አንዲት ታዋቂ ዘፋኝ ዘማሪ የሆነችና ድሮ በዘፈን ገቢ ታገኛለሽ፣ አሁን ግን አትራቢም ወይ አይቸግርሽም ሲሏት እንኳን ዘምሬ ዘፍኜም አኑሮኛል እግዚአብሔር ያለችው ነገር አለና ይሄ እንግዲህ በማንቂያ ደወል ስቱዲዮ ያንተ ነው። ካሁን በኋላ በማናቸውም ተከታታይ መልእክቶችን የምታስተላልፍበት ነው። በሁሉም ነገር በሚያስፈልግህ አለን ከእግዚአብሔር ጋር።
ስላከበራችሁኝ እግዚአብሔር ያክብራችሁ።
እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ ተመልካዮቻችን ወንድማችን ዲያቆን ዘማሪ ሶሎሞን በድጋሚ እንግዲህ በቤተክርስቲያኒቷ ውስጥ ቀኖናውን ተቀብሏል፣ ትምህርቱን ተምሯል። ቤተክርስቲያን ተቀብለዋለች። እጇን ዘርግታ እኛም ደስ ብሎናል። ሌሎችም ደግሞ ይምጡልን፣ ያሉትም ይጽኑልን። እግዚአብሔር ይስጥልን፣ እናመሰግናለን። የሳምንት ሰው ይበለን።